እ? ከኢየሱስ ምን አሉኝ? ከኢየሱስ የተነጠቀ የለም።
ከኢየሱስ ክርስቶስ በስተቀር የተነጠቀ ወይም ያረገ።
አዎ፣ ጥያቄን ገብቶት ከሆነ በ rapture ትምህርት እናንተ ምን ታምናላችሁ? እንነጠቃለን ብላችሁ ታምናላችሁ። እኔ አሁን አዎ፣ በ rapture ትምህርት ትነጠቃላችሁ አይደለ?
ወደፊት ተስፋ።
ተነጥቃችሁ የት ነው የምትኖሩት? የት ነው የምትሄዱት?
ኢየሱስ ክርስቶስ ማቴዎስ ወንጌል 14 ላይ እኔ ወደ ሰማይ እሄዳለሁ፣ ሄጄ ስፍራ አዘጋጅላችኋለሁ፣ እኔ ባለበት እንድትሆኑ ዳግም መጥቼ ወስዳለሁ ስለሚል እሱ ስመጣ ክርስቶስ ባዘጋጀበት ወደ መንግስተ ሰማይ አዲስቲቱ ኢየሩሳሌም እንሄደዋለን። ይሄ እኮ አሁን የሚለው የመጨረሻ ዘመን ወደፊት ሊፈጸም ያለው የተነገረው ትንቢት ነው እንጂ የተነጠቀ የሄደ የወረሰ ማንም የለም።
ጥሩ። ኢየሱስ ክርስቶስ ዳግም እመጣለሁ ያለው ንጥቀትን ነው። ዮሐንስ ወንጌል ምዕራፍ 14 ላይ የዓለም መጨረሻ ቀን ሳይሆን ንጥቀት ነው የሚሉኝ።
ኢየሱስ ክርስቶስ ያው ትንሣኤ በቅደም ተከተል አለው። ኢየሱስ ክርስቶስ ሲመጣ ሰባት መከራ ዘመን ላይ በአየር ላይ ይነግሳሉ። 1000 ኢየሩሳሌም በዚህ ምድር ላይ ይሆናሉ። ኢየሩሳሌም ፍጻሜ ዘመኑ መጨረሻ ላይ መንግስተ ሰማይ አዲስቲቱ ኢየሩሳሌም ያደርጋሉ።
ስለዚህ እነዚህ ማቴዎስ ወንጌል ምዕራፍ 25 ላይ ያሉት ጌታ ሲመጣ እናንተ አባት ምን ይላል? እንዲሁም ከላይ ከፍ ብሎ ካነበቡት የሰው ልጅ በክብሩ በሚመጣበት ጊዜ ይላል። ይሄ ጌታ የሚመጣበት ቀን የተባለው የትኛው ቀን ነው? የዓለም ፍጻሜ ቀን ነው? የፍርድ ቀን ነው ወይስ ንጥቀት ነው?
ንጥቀት ጋና ኢየሱስ ክርስቶስ ዳግም ሲመጣ የተነገረው ቃል እኮ ነው። በመላእክት ድምፅ ይመጣል የተባለው ራሱ ቃሉ እኮ እዛው ቦታ ላይ እኮ ግልጽ እኮ ነው የማይሻማ። በመላእክት ድምፅ የሰው ልጅ ይመጣል የተባለው ኢየሱስ የሚመጣበት መጀመሪያ ቀን ኢየሱስ ክርስቶስ መምጫውን የሚነግር ቦታ ነው።
Okay፣ ጥያቄን አንዴ ልድገምልዎት Prophet። ጥያቄ እዚህ ዮሐንስ ምንድን ነው ማቴዎስ ወንጌል ምዕራፍ 25 ላይ ቁጥር 30 ላይ 30 የሰው ልጅ በክብሩ በሚመጣበት ቀን ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በአባቴ እመኑ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ ዳግም እመጣለሁ እወስዳችኋለሁ ከእኔ ጋር እንድትኖሩ ይላል። So አሁን እርስዎ እንደ አንድ ንጥቀትን እንደሚያምን prophet ይሄ ጌታ ከመላእክት ጋር ይመጣል የተባለው በጎችና ፍየሎችን በቀኝና በግራ የሚያቆምበት ቀን ይሄ የንጥቀት ቀን ነው ወይስ የዓለም ፍጻሜ ቀን ነው? ይሄ ጥያቄ።
ዓለም ፍጻሜ ቀን።
በጣም ጥሩ። የዓለም ፍጻሜ ቀን። እነዚህ የዓለም ፍጻሜ ቀን በጎች የተባሉት ያልተነጠቁ ናቸው? ምድር ላይ ቀሩ ናቸው ወይስ የተነጠቁት ከተነጠቁበት ቦታ መጥተው ነው በግና ፍየል ተብለው የሚከፈሉት?
Okay፣ ዓለም ፍጻሜ የምለውን 1000 ኢየሩሳሌም በዚህ ምድር ላይ ከተፈጸመ በኋላ እያንዳንዱ እንደ ስራው መጠን ለመቀበል በጎቹም ፍየሎቹም መጨረሻው ዘመን ላይ ይሄዳሉ። እነዚህ የሞቱት ክርስቲያን ብቻ አይደለም፣ ሁሉም መጨረሻ ትንሣኤ የሚባለው አለ። አሕዛብ ሁሉ የሚነሳበት እንደየስራው መጠን ለመቀበል መጨረሻ ጊዜ ሁሉም ይቀርባሉ።
ይሄ በግና ፍየል የሚለው ብራብ አላበላችሁኝ፣ ብጠማ አላጠጣችሁኝ የሚለው የተነጠቁትን እናንተን ይመለከታል ወይስ አይመለከትም?
ግልጽ እኮ ነው። እኛ እኮ አሁን ያበሉትን ያላበሉትም ሁለቱም እኮ ግልጽ አድርጎ የሚያስረዳ ክፍል እኮ ነው፣ በማይሻማ ሁኔታ ሁለቱንም።
አሁን የጠየኩት prophet፣ sorry፣ የጠየኩት የተነጠቁት ናቸው። እነዚህ የሚጠየቁት የተነጠቁት ናቸው ወይስ እነዚህ የተነጠቁትን ይመለከታል? ይህ ክፍል አይመለከትም? ቆይ በሱ ይመልሱልኝ። ይሄ የተነጠቁትን ይመለከታል አይመለከትም?
መነጠቅ ማለት እኮ መነሳት ማለት ሁሉም አሕዛብም እኮ ክርስቲያን ዘመን መጨረሻ ላይ ይነሳል። እነዚህ ሁለቱንም እኮ አንተ ንጥቃቄው ሲሄድ በግና ፍየሉ ሁለቱ እኮ ይነሳሉ።
Okay እሺ፣ ጥያቄ ምን መሰሎት? እሺ ቆይ፣ ጌታ የፍርድ ቀን ከመሆኑ በፊት ወይም የዓለም ፍጻሜ ከመሆኑ በፊት በፕሮቴስታንት አስተምሮ ንጥቀት አለ አደለ? ትነጠቃላችሁ አደለ?
አዎ።
ንጥቀት ማለት የዓለም ፍጻሜ አይደለም አይደል?
አዎ፣ ገና ኢየሱስ መጣ፣ ገና እንነጠቃለን። 7 ዓመት አየር ላይ እነግሰዋለን። ያዚ ጊዜ የሚያሳይ ነው ንጥቀት።
7 ዓመቱ አየር ላይ ነው የምትሆኑት?
በደንብ።
አየር ላይ ነው።
7 ዓመት ራእይ መጽሐፍ እና ዳንኤል 3 3 ዓመት ተኩል 7 ዓመት አየር ላይ እናግሳለን ሙሽራው ከኢየሱስ ጋር።
ጥሩ። ምድር ላይ ማን ነው የሚቀረው? እናንተ አየር ላይ ስትሆኑ ምድር ላይ ማን ነው የሚቀረው?
አሕዛብ ይቀረዋል። ኢየሱስ ክርስቶስ አምኖ ያልዳኑ ሰዎች
ይቀራሉ።
ጎግ ማጎግ ሰይጣን ከጥልቁ ይፈታል። 7 ዓመት በስልጣን ሁሉ ነገር ይገዛዋል። 7 ዓመት መጨረሻው ማብቂያው ላይ ይያዛል፣ ይታሰራል። ኢየሩሳሌም ኢየሱስ 1000 ዓመት ኢየሩሳሌም ወደዚህ ምድር ይወርደዋል። 1000 ዓመት ኢየሩሳሌም ፍጻሜው ጋር
እሺ።
አቤት።
ጥሩ መልካም። እሺ አሁን ይመለሱና ማቴዎስ ወንጌል ላይ ማቴዎስ ወንጌል የፍርድ ቀን ተባለ አይደለ? አሁን የማቴዎስ ወንጌል ያነበብነው የፍርድ ቀን ነው አሉኝ አይደል?
አዎ።
በጎች የተባሉት ከየት የመጡ ናቸው? እናንተ ተነጥቃችሁ 7 ዓመት አየር ላይ ስትሽከረከሩ ስትዞሩ ከነበረ በጎች የተባሉት እናንተ ናችሁ? የተነጠቃችሁት እናንተ ናችሁ አየር ላይ የነበራችሁት ወይስ በጎቹ ከየት መጡ? እነዚህ ብሩካን የተባሉት ከየት የመጡ ናቸው?
እኔ ቅድም እኮ ግልጽ እኮ ነው፣ ግልጽ አድርጌ አስረዳው እኮ። ይሄ የፍርድ ቀን መጨረሻ ዘመን ላይ የተነጠቁትም አየር ላይ የነበሩትም ያልተነጠቁትን 1000 ዓመት ኢየሩሳሌም ሲያልቅ ፍጻሜው ላይ እያንዳንዱ እንደ ስራው መጠን ለመቀበል አሕዛብም ፍየልም በግም ወደ ኢየሱስ ክርስቶስ ወንበር ይቀባል። ሽልማት በጎቹ ሽልማት ይቀበላሉ። ጌታ ኢየሱስን የተቀበሉት ደግሞ ያልተቀበሉት ፍርድ ይቀበላሉ። መጨረሻው ትንሣኤው ላይ እያንዳንዱ ሁሉም ይቀርባል ብዬ እኮ ቅድም አስረድቻለሁ። መልሴ ጠየከኝ እንጂ።
እሺ መልካም። ፍየሎች የተባሉት እነማን ናቸው? ከሃዲዎች ናቸው ወይስ አምነው በጌታ ያምናሉ ግን በኃጢአትና በበደል ያለ ፍሬ የተመላለሱ ናቸው ወይስ ከነጭራሹ ጌታን አያውቁትም እነዚህ ፍየሎች?
ግልጽ እኮ ነው። እነዚህ ፍየሎች የተባሉት እኮ መጽሐፍ ቅዱስ እኮ ያሬድ ግልጽ አድርጎ ስርብ አላበላችሁም፣ ሲታሰር አልጠየቃችሁም። ግልጽ እኮ ነው። እነዚህን እኮ ናቸው። እነማን ናቸው የሚሉት? እነዚህ ያልተቀበሉ ሰዎች ማለት ነው። ያው አሕዛብ የሚባለው ኢየሱስ ክርስቶስን አምኖ የዳነ በክርስቶስ የኖረ ሰው ነው በጎች የሚባል። ግን ኢየሱስን ክርስቶስን አምኖ ድኖ በክርስቶስ ያልኖረ back ያደረገም ሊሆን ይችላል። እንደ በግና እንክርዳድና ስንዴ ሆኖ church ውስጥ ሊያድግ ይችለዋል እና ተኩላ ሊሆንም ይችለዋል። ግን ኢየሱስን አምኖ back ማድረግም ስላለ በዛ ውስጥም አምኖ back ያደረገ ሊኖር ይችለዋል። እነዚህ አብረው የተያዘ ሊሆን ስለሚችል ይህ ጠቅለል ባለ ሀሳብ ላይ ኢየሱስ ክርስቶስን አምኖ ድኖ በክርስቶስ ያልኖሩት፣ ትእዛዙንና ሕጉን ፈጽሞ በክርስቶስ እስከ ፍጻሜ ያልኖሩት ማንም ሊሆን ይችላሉ። አዲስ ኪዳን ላይ የተኛው ሊሆን ይችላል። ኢየሱስን አምኖ በቃል ያልኖረ ማንም ሊሆን ይችላል።
እሺ okay የሚለውን ይዩት። አሕዛብ ሁሉ በፊቱ ይሰበሰባሉ። አሕዛብ የተባሉት እነማን ናቸው?
ኢየሱስ ክርስቶስ አምኖ ያልዳነ ሰው ሁሉ አሕዛብ ነው። አንተ እስራኤል ልትል ትችላለህ። አሕዛብ ሁሉም ነው። እስራኤልና ይሁዳ ይሄ የድሮ የብሉይ ኪዳን context ኡ ሀሳቡን ልታመጣ አስበህ እንዳይሆን እዚህ አዲስ ኪዳኑ ጋር ግን አሕዛብ ማለት ኢየሱስን አምኖ ያልዳኑት ማለት ነው።
Prophet
ግልጽ በሆነ አማርኛ።
አረ Prophet በደንብ ያስተውሉ። አሕዛብ ሁሉ ይሰበሰቡና ከነዛ አሕዛብ ውስጥ እኮ ነው በግና ፍየል ተብሎ የተከፈሉት።
አሕዛብ ውስጥ በግና ፍየል አለ እንደ አሕዛብ ማለት ያላመኑት በግ ሆኖ ሰማይ መንግስት ሊገቡ ነው ልትለኝ ነው?
እሺ ለምሳሌ ዳዊት አሕዛብ ሁሉ እጆቻችሁን ለእግዚአብሔር አንሱ ሲል፣ አሕዛብ ሁሉ እግዚአብሔርን አመስግኑ ሲል ያላመናችሁ እግዚአብሔርን አመስግኑ እያለ ነው Prophet።
አሕዛብ ማለቱ ምን ማለት ነው? እንደው ትርጉሙ ንገረኝ። ያመኑ ሰዎች ማለት ነው።
እሺ መልካም ልንገሮት። አሕዛብ ማለት ሁለት ትርጉም አለው። አንደኛው ህዝብ ሁሉ አሕዛብ ይባላል። ህዝብ ሁሉ ጠቅላላ በምድር ያለ ህዝብ ሁሉ ምን ይባላል? አሕዛብ ይባላል። Okay፣ ሁለተኛው ደግሞ ያላመኑ አሕዛብ ይባላሉ። በማቴዎስ ወንጌል ምዕራፍ 25 ላይ ግን የምናየው አሕዛብ ተብለው አሕዛብ ሁሉ በፊቱ ይሰበሰባሉ ነው የሚለው። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ለሁለት ይከፍላቸዋል፣ ይለያቸዋል። ስለዚህ ከዛ አሕዛብ ውስጥ በግና ፍየሎች ወጡ ማለት ነው። አሁንስ ተረዱት?
ይሄ ቦታ የምነግርበትን ሀሳቡን context ኡን ሀሳብ እንደገና check አድርግና ያው አሁን አንተ አሕዛብን የምለው ጋር ገባ። የመጀመሪያ ጥያቄን ጨረስክ?
እዛው ክፍል እኮ ነው ያለሁት እኮ Prophet፣ እዛው እኮ ማቴዎስ ወንጌል ምዕራፍ 25 ቁጥር 32 እኮ ነው ያለሁት። ቅድምም ጀምሮ ይሄን እኮ ነው ሳወራ የነበረው።
እኮ አንተ ቅድም ያልከው አሕዛብ ማለት እኛ ጋር አምነን ፕሮቴስታንት ላይ ያለን ሰዎች ጌታ ኢየሱስ ክርስቶስን አምኖ ያልተቀበሉ ሰዎችን በሙሉ አምኖ ኢየሱስን ተቀብሎ በቃል የማይኖር አሕዛብ እንለዋለን።
እሺ ልቀጥል። ለማንኛውም እሺ፣ በጎቹን በቀኙ ፍየሎችንም በግራ ያቆማቸዋል። ንጉስም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል የሚለው ጥያቄ ቀረበላቸው። አሁን የኔ ጥያቄ ለእርስዎ እነዚህ ፍየሎቹ ክርስቶስን የማያምኑ ናቸው፣ የካዱ ናቸው የሚል ሀሳብ ስለሰጡኝ ለእነዚህ ለፍየሎቹ ለምን እንደሆነ እዚህ ጥያቄ የሚጠየቁት? ያላመነ ሰው ስለ አለማመኑ እንጂ የሚጠየቀው እንዴት ይሄን አላረክም፣ ይሄን እንዴት አልሰራም ይባላል። ፍየሎች የተባሉት በጌታ ያላመኑ እስከነጭራሹ ጌታን የካዱ የማያውቁ ከሆኑ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል የሚለው ጥያቄ ላመኑት የሚቀርብ እንጂ ላላመኑ የሚቀርብ ጥያቄ ነው። የጥያቄ Prophet?
ላመኑ ሰዎች የሚቀርብ ከሆነ ሁለቱን ለያቸው፣ ፍየሎችን እና በጎችን ለይቶ አሕዛብ ሁሉ ሰው ይሰበስባል በክርስቶስ ፊት ላይ ሲሰበስብ ፍየሎችን እና በጎችን ለያቸው የምለውን ለይቶ መጽሐፍ ቅዱስ ግልጽ አድርጎ፣ አንተ ምን አዲስ ነገር እያወራ እንዳለ እኔ ራሱ አልገባኝም። ግልጽ የሆነ እኮ ነው ንባቦ ራሱ።
በቃ መለሱልኝ። ይሄንን።
መለስኩልኝ።
እሺ፣ ሌላ ሰው ወይ
ሌላ ጥያቄ ካለ ጠይቅ።
እሺ። የመጨረሻ አንድ ልጠይቆትና ሌላ ሰው እንዲመልስልኝ ያደርጋለሁ። እኔ personally አልተመለሰልኝም፣ ግን ያው ግዴታ
ሊመለስ እኮ ላይመለስ ይችላል እኮ፣ አንተ እኮ እስኪቀበል ድረስ አይደለም እኮ እሱ እኮ አሁን ውይይት ስታደርገው አንተ እስኪመለስ ድረስ አይደለም።
እውነት ነው። ለዚህ ነው የተውኩት እኮ።
አንተም እኔን ለመመለስ አታውራና ላይመለስም ይችላል። እኔ አንተም አልቀበል ይችላል፣ አንተም ለእኔ ላይቀበል ይችላል። ግን አውርተን እንለፈውና ሌላ ካለ ጠይቅ።
አዎ ተውኩኝ እኮ። ተውኩኝ እኮ። እሺ፣ እዛው ንጥቀት ላይ ነው ያለሁት። ንጥቀት ላይ የምትነጠቁት የቁጣው ልጅ ወይም ከመከራው በፊት ነው ወይስ ከመከራው በኋላ ነው?
ከተነጠቀን በኋላ 7 ዓመት መከራ በዚህ ምድር ላይ ይሆናል። ኢየሱስ ክርስቶስ ሲመጣ የሞቱት ቀደም ብሎ ይነሳሉ፣ በሕይወት ያሉት በዓይን ቅጽበት ይለወጣሉ። ከበጉ ከኢየሱስ ጋር 7 ዓመት አየር ላይ ይሆናሉ። መከራ ሰዓት እዚህ ምድር ላይ የለንም፣ አየር ላይ እንሆናለን።
ስለዚህ ከመከራው በፊት ነው ወይስ በኋላ ነው የምትነጠቁት?
ቀደመን እኮ ቀደም ብለን
ከመከራው በፊት አይደለም? ከመከራው በፊት።
ሰባት አዎ።
መከራው እንዳያገኛችሁ ማለት ነው አይደል?
በመከራው በፊት አዎ እኮ አልኩት እኮ፣ አዎ መልሰህ እየጠየቀኝ ነው።
ቆላስይስ 2 ላይ ግን እንዲህ ይላል። ቆላስይስ ላይ እንዲህ የሚል ቃል አለ። ተሰሎንቄ፣ I'm sorry፣ ይቅርታ፣ ተሰሎንቄ ማለት ነው። እሺ፣ ቆላስይስ አልኩኝ። እሺ፣ ተሰሎንቄ ላይ እንዲህ የሚል ቃል አለ። እሺ፣ ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንዲህ ይላል። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸው መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ያስተዋሉ Prophet? አሁን ጥያቄን ቅድም ምን አሉኝ? ይሄ የጥፋት ልጅ ተገልጦ ምድር ላይ መከራ ከማምጣቱ በፊት ነው የምንነጠቀው አሉኝ። እዚህ ጋር ደግሞ ምን ይላል? ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ሁሉ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና ይላል። ያስምሩበት። ክህደቱ አስቀድሞ ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ስለዚህ የአመፃ የጥፋት ልጅ በምድር ላይ ከተገለጠ በኋላ ነው ወደ ጌታ የምንሰበሰበው እያሉ ነው። እርስዎ ደግሞ ከመገለጡ በፊት ነው የምንሰበሰበው ይላሉ። ይህን እንዴት ነው የሚያስማሙልኝ?
አሁን የጥፋት ልጅ ሰይጣን በዚህ ምድር ላይ አሁን በዚህ ሰዓት የለም። ያን ጊዜ ለምን እስከ ዘመን መጨረሻው ጋር ትሄዳለህ? ይሄ የሚያወራው ሀሳቡ አሁን መከራ ከተናገርክ አሁንም መከራ አለ፣ ችግር አለ፣ ስደት አለ፣ በመጋዝ የተቆረጡት ዋጋ የከፈሉት አሉ።
አዎ፣ ይሄ ስለ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን ይላል።
ይሄ እኮ መሰበሰባችን በፊት ላይ ያ ማለት ሰባት መከራ ዘመኑን 3 ዓመት ተኩል 3 ዓመት ተኩል የምለው ነው እንጂ መከራ እኮ አሁን አብሮ ከኛ ጋር ያለ እኮ ነው።
እኮ ወደ ጌታ የምንሰበሰበው
ኢየሱስ ክርስቶስ ከማምጣት በፊት ቆይ አስጨርሰን። መከራ ማለት እኮ አሁን መከራ የለንም እንደ ያን ጊዜ ብቻ የሚመጣ መከራ ብቻ ኢየሱስ ክርስቶስ ዳግም ከመጣ በኋላ የሚደርስ አይደለም እኮ። መከራ አሁንም አለ፣ ችግር አለ። ግን ጎግ ማጎግ ተፈቶ በሙሉ ስልጣን አውሬው የሚንቀሳቀስበት ዘመኑ ነው እኔ ያወራሁት እንጂ አሁንም እኮ መከራ አለ፣ ሰይጣን አለ፣ ችግር አለ እኮ። አሁንም እኮ እኛም ሐዋርያት ካሉበት ኢየሱስ ክርስቶስ ገና ሳይመጣ በፊት አለ። ግን መሰረታዊ የሆነ በስልጣን እሱ የሚሰራበት ጊዜው ተፈቶ የሚለቀበት ጊዜ ያን ጊዜ ነው። ያን ጊዜ እኛ ደግሞ እንነጠቃለን እንጂ መከራ እኮ የለም ማለቱ አይደለም። ይሄ እኮ የተጻፈው ቃል ልክ ነው። መከራ አለ፣ እንዳያስታችሁ እንዳያሰናክላችሁ ማለቱ ልክ እኮ ነው። አሁንም እኮ ሰው ይሰናከላል፣ መከራ አለ፣ ችግር አለ።
Prophet፣ ስለ መከራና ስለ ችግር አይደለም የጠየቅኩት እኔ።
ክፍሉ የሚለው ስለ መከራና ስለ ችግር ሳይሆን በደንብ ያስተውሉ። የሰብ ያልኩት ምንድን ነው? አንደኛ ስለ ኢየሱስ ክርስቶስ መምጣትና ስለ እርሱ መሰብሰብ ወደ እርሱ መሰብሰባችን ነው የሚለው። አንደኛ ይህን ያዙልኝ፣ ስለ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን። ሁለተኛ ደግሞ ክህደቱ አስቀድሞ ሳይመጣና የአመፅ እርሱም የጥፋት ልጅ ሳይገለጥ ነው ይላል። የጥፋት ልጅ ሳይገለጥ ነው ወደ ጌታ ከተገለጠ በኋላ ነው የምንሰበሰበው እያለ ነው። የጌታ መምጣትና ወደ እርሱ መሰብሰባችን የጥፋት ልጅ ከተገለጠ በኋላ ነው፣ ከመገለጡ በፊት ያ መከራ ከመምጣቱ ወይም የጥፋት ልጅ ከመገለጡ በፊት አይደለም እያለ ነው። እርሶ ደግሞ የጥፋት ልጅ ከመገለጡ በፊት ነው የምንሰበሰበው ይላሉ። ቅዱስ ጳውሎስ ለተሰሎንቄ ሰዎች ደግሞ የጻፈው ላይ no፣ የጥፋት ልጅ ከተገለጠ በኋላ ነው ወደ ጌታ የምንሰበሰበው። ማንም ጌታ ይመጣል ልትወሰዱ ልትነጠቁ ነው እያለ የሚያስተምራችሁ ቢኖር አታዳምጡት ይላል። ለምን ይላል? ይኸው ይህ ቃል የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እለምናችኋለሁ። ማንም በማናቸው መንገድ አያስታችሁ። ለምን? ክርስቶስ ሊመጣ ነው ልትሰበስ ልትሄዱ ነው እያለ ይረብሿቸው ነበር። ስለዚህ ምን አላቸው ለተሰሎንቄ ሰዎች? ትሄዳላችሁ፣ ትነጠቃላችሁ፣ ሊመጣ ነው፣ ልትወሰዱ ነው የሚላችሁ ሰዎች አትስሟቸው። ለምን አለ? የጌታ ቀን ደርሷል ብላችሁ ከአእምሯችሁ እንዳትረበሹ። ለምን አለ? ክህደቱ አስቀድሞ ሳይመጣና አለ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና አለ። የጥፋት ልጅ ከተገለጠ በኋላ ክህደቱ ከተገለጠ በኋላ ነው ወደ እርሱ የምንሰበሰበው እያለ ነው። እርሶ ደግሞ የጥፋት ልጅ ሳይገለጥ ነው የምንሰበሰበው እያሉ ነው። ይህንን ያስማሙልኝ የኔ point።
ይሄ እኮ አንተ እንደምትለው እኮ አይልም እኮ እንዳርሱ የምታነባው ቃል ክፍል አንተ እንደምታብራራው እኮ አይልም።
እሺ ምንድን ነው የሚለው? ላንብብሎት ያብራሩልኛል።
አንብባ።
ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትና
ቆይ ይሄ ራሱ ደርሷል ገና አለመድረሱ እኮ ነው። መድረሱ ሳይሆን ደርሷል ብላችሁ የሚለው ሀሳብ ላይ ሳይደርስ የሚሆነውን እኮ እየተናገረ ያለ ነው። ደርሷል ብላችሁ
ልጨርስሎትና ይተረጉሙታል። ልጨርስ።
ቆይ አንድ ሀሳብ ላይ ቆይ እኔ መጽሐፍ ቅዱስ አልያዝኩም፣ ጨለማ ላይ ስላለ አንተ ያልክበትን እያንዳንዱ font ሀሳብ ላይ እያብራራ ወዳለሁ እኮ ደርሷል ብላችሁ ማለቱ አለመድረሱን እየነገረ እኮ ነው።
እሺ ከላይ ልጀምር። ምኑ ደርሷል?
ስላልደረሰ ያለ እኮ ነው።
ምኑ
ሊደርስ ያለው ጊዜ ሳይሆን ሳይደርስ ሊደርስ ያለው ነገሮችን ያወራ ነው።
የምኑ ጊዜ prophet? የምኑ ጊዜ? ምን የተባለው ጊዜ?
የኢየሱስ ክርስቶስ መምጫው መገለጫውን ይደርሳል፣ ይመጣል፣ ትነጠቃላችሁ የምለውን ያነበብከው ጊዜ ደርሷል ብላችሁ እንዳይስታችሁ ያለ እኮ ነው ያለው።
እሺ መምጣቱ ብቻ አይደለም፣ ወደ እርሱ ስለመሰብሰባችን ደርሷል ብላችሁ እንዳትጨነቁ። ለምን አለ?
በቃ እንዳትጨነቁ ማለት ደርሶ አልደረሰም እንዳልጨነቁ መድረሱን እኮ አይደለም አለ መድረሱን እየነገረ እኮ ነው ያለው።
ለምን እኮ ለምንድን ነው ያለው?
እሱ አሁን
Prophet እኮ ለምንድን ነው ያለው? ሀሳቡን እኮ ቢጨርሱ ጥሩ ነበረ። ለምንድን ነው እንደዚህ ያለው? ምክንያቱም ብሎ አስቀመጠላችሁ እኮ ምን አለ?
አሁን ቆይ እሱ ጋር እንደርሰዋለን፣ ታችኛው ጋር እንደርሳለን።
ክህደቱ አስቀድሞ ሳይመጣና
ቆይ ለምን አንተ ወደ ታችኛው ትሮጠዋለህ? ኮንታ ዋና አውዳ ሀሳቡን የላይኛውን ሳትጨበጥ ታችኛው ግቡን ለማምታት ብለህ ታች ለምን ታወራዳ?
ሀሳብ
መነሻው ሀሳብን እየተረዳ ለምን አትሄድም?
ምክንያቱ ምክንያቱ ተቀምጧል። እንዳትጨነቁ ያለበት ምክንያት
ምክንያቱም ቆይ ለማናሻ ሀሳቡ አይደለም ታችኛው ምክንያት የሆነው ማናሻ ሀሳቡ ሳትረድ ምክንያቱን አንብበህ ማናሻውን አልተረዳም።
Prophet ይኸውልህ
ለምኑ ነው ያወራ ያለው? ይሄ ዳግም ምጽአት ኢየሱስ ክርስቶስ መሰበሰቡ ማምጣቱ ነው ወይስ ሊመጣ ሳይመጣ በፊት ያለው ነገር ነው የሚያወራው የምለው ሀሳቡን ተረድተን ብንሄድ ነው። ላይ በኩል ያለው ከማምጣቱ በፊት ይመጣል ትሰበስባላችሁ ብላችሁ ሌላ እንዳይስታችሁ
እሺ ጥሩ እንዳሰቡ አለ።
የምለው ሀሳብ ያ ነው።
አዎ ጌታ ይመጣል። ምክንያቱም ጌታ ሊመጣ ነው፣ ልትወሰዱ ነው፣ ልትነጠቁ ነው እያለ ይነግሯቸው ስለነበረ ስለ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት ከእኛ እስካልሰማችሁ ድረስ እንዳትጨነቁ አለ። ለምን አለ? የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ለምን አለ? ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስም አለ። አሁን የኔ ሞልቶ ይመልሱልኝ። የጥፋት ልጅ ከመገለጡ በፊት ነው የምትነጠቁት የጌታ ወደ ጌታ መምጣትና መሰብሰብ የሚሆነው ወይስ የጥፋት ልጅ ከተገለጠ በኋላ ነው የምትሰበሰቡት የምትነጠቁት?
ጥፋት ልጅ አሁን ያለው አንተ ሁለት ሀሳብ አድርገህ ውሰደው። አሁን ጥፋት ልጅ ሰይጣን በዚህ ሰዓት ላይ አለ የለም ተገልጧል፣ እየሰራ ነው አይሰራም? እሱን እስቲ መልስልኝ፣
እሺ ይኸውልዎት።
መልስልኝ። ቆይ እሱን መልስልኝ። የጥፋት ልጅ አሁን በዚህ ዘመን ላይ በእኛ ሰዓት ላይ የለም አለ ወይ የለም ወይ አለ በለኝ እስቲ።
እኔ ያንተን መልስ።
ቅዱስ ጳውሎስ እየተናገረ ያለው አሁን ላይ daily ስለምንፈተነው ፈተና አይደለም እያወራ ያለው፣ እየተናገረ ያለው
ቆይ፣ እኔ ያልኩት ጥያቄ መልስልኝ። የጥፋት ልጅ አሁንም ሰዎቹንም
ልመልስሎት እየመለስኩት እኮ ነው Prophet።
እ?
ይኸውልዎት እየመለስኩ እኔ በአውዱ ነው የምመልስሎት። እዚህ ጋር የጥፋት ልጅ የሚለው አሁን ላይ daily እየፈተነን ያለውን ፈተና እየተናገረ አይደለም ቅዱስ ጳውሎስ። ከላይ እየተናገረ ያለው ስለ ጌታ መምጣትና ስለ እሱ መሰብሰባችን ነው እያለ ያለው። የጥፋት ልጅ ደግሞ ገና አንዴ ስሙኝ።
እኮ እሱ ሳይመጣ አልደረሰም አልመጣም እኮ ነው ያለው ሀሳቡ ላይ በኩል።
አልተገለጠም። አዎ፣ ጌታ መምጣቱና መሰብሰባችን ያ የጥፋት ልጅ ሳይገለጥ አይሆንም። እርስዎ ግን ያሉት የጥፋት ልጅ ከመገለጡ በፊት ነው የምንወሰደው ነው ያሉት። መጽሐፉ ደግሞ እሱን አይደግፍም።
እኮ ጥፋት ልጅ እኮ አሁን አንተ ያለበት ጥፋት ልጅ አሁን የለም ወይስ አለ የምለው ላይ ለምን ጥፋት ልጅ አሁን እኛ ባለንበት በዚህ ሰፈን ላይ የሚያስክድ ሃይማኖት ስርዓቱን የሚያስለቅቅ የጥፋት ልጅ በዚህ ምድር ላይ አሁን በዚህ ሰዓት የለም አለ?
እሺ፣ ስለዚህ ተሰሎንቄ ላይ ቅዱስ ጳውሎስ አሁን ስለምንፈተነው ፈተና ነው እያወራ ያለው።
እንዴ አሁን ያለው ሀሳብ ጋር ከማምጣቱ በፊት ያለ ያወራ የአሁኑ እኮ ነው ከማምጣቱ ቆይ ቆይ ያሬድ ቆይ ላይ በኩል ያለው ይመጣል ብላችሁ ደርሷል ብላችሁ ሰው እንዳይሰታው ከማምጣት ያለው ነው እንጂ ከመጣ በኋላ ሊሆን ያለውን አይደለም ያወራ ያለው።
እኔ በአውዱ እኮ ነው የማወራው እኮ Prophet። Prophet። ተሰሎንቄ ላይ እያወራ ያለው ስለምንድን ነው? ስለ daily ስለሚያጋጥመን ኃጢአት ነው እያወራ ያለው ወይስ ስለ ጌታ መምጣት ነው እያወራ ያለው?
ስለ ግልጽ እኮ ነው እያወራው ያለው ክፍልን ሰዎቹ እንዳይስቱ ጌታ ኢየሱስ መጥቷል ደርሷል ብላችሁ እንዳደርጉ ያለ ገና አለመምጣቱን ነው እያወራ ያለው።
በጣም ጥሩ። መቼ ነው የሚመጣው አለ? መቼ ነው የሚመጣው አለ?
ይሄ አሁን ኢየሱስ ክርስቶስ ከመምጣት ሳይመጣ በፊት ሊደርሰን ያለው መከራና ችግር ነው እንጂ ኢየሱስ ክርስቶስ ከመጣ በኋላ ጎግ ማጎግ ሰይጣን ከጥልቁ ያለው ተፈተው ስልጣን በሙሉ የሚንቀሳቀስበትን ቦታ እያወራ አይደለም ያለው።
ወደ እርሱ ስለመሰብሰባችን አለ እኮ Prophet። ወደ እርሱ ስለመሰብሰባችን ስለሚል ይሄ እያወራ ያለው ስለምንድን ነው? እሺ ንገሩኝ። ወደ እርሱ ስለመሰብሰባችን የሚለው ቀን ይሄ ቀን የትኛው ቀን ነው?
ቆይ ይሄ እያወራ ያለው ያነበብከው መጽሐፍ ቅዱስ ክፍል ዳግም ምጽአት ወይም ኢየሱስ ሳይመጣ ሳንሰበሰብ ዳግም ምጽአት ሳይደርስ በፊት አሁን እንዳለው ችግር አሁን 666 አሁን ክፋት እንዳለው አይነት ችግር እንዳለ እያወራ ነው ያለው እንጂ ማምጫውን ደርሷል በዚህ ሰዓት እንዲህ ይሆናልና የምለውን ሀሳብ እያወራ አይደለም።
እየሰማሁት አይደለም። ይቅርታ Prophet፣ ይሰማሁታል?
ይደግማል። አዎ ይደግማሉ። አሁን ይሄ ያወራው መጽሐፍ ቅዱስ ክፍል ግልጽ አድርጎ የሚያወራው ገና ኢየሱስ ክርስቶስ አለመምጣቱ እንዳይሸበሩ አልመጣም የምለውን ያወራል። ይሄ መከራና ችግሩ ደግሞ ኢየሱስ ክርስቶስ ከማምጣት በፊት አሁን እየደረሰ ያለው አይነት ሊደርስ ያለው መከራ ነው እንጂ የሚያወራው ዳግም ምጽአት ኢየሱስ ክርስቶስ ከተገለጠ በኋላ የምለው ሀሳብ መምጫው ሰዓት መጨረሻው ጊዜው ጋር ያወራ ያለው ሀሳብ አይደለም።
እሺ የመጨረሻ ሀሳብ ላቅርብሎትና በቃ ምክንያቱም ዝም ብሎ አሰልችም እንዳይሆን እዚህ ጋር ወደ ጌታ መሰብሰባችን ያለው የጌታ መምጣትና ወደ እርሱ መሰብሰባችን ያለው ስለ ንጥቀት ነው እያወራ ያለው ቅዱስ ጳውሎስ ለተሰሎንቄ ሰዎች ወይስ ስለ ምጽአት ቀን ስለ ፍርድ ቀን ነው እያወራ ያለው?
መሰበሰብ ስጋ ከነፍስ ሲለይ መሰበሰብ ይላል። መሰበሰቡ ከመጣ የተለያየ ትርጉምና ፍቺ ይሰጣል። እሱ ሊሰፋ ስለሚችል እያንዳንዱ ሀሳብ ላይ
በዚህ እኔ ተሰሎንቄ የጠየቅኩት የተሰሎንቄ መጽሐፍ ላይ
ተሰሎንቄ ጋር ሲሄድ ዳራውን ያስኬዳል። ስለሚያስኬድ መሰበሰቡ ጋር ስትሄድ ብዙ ጋር መሰበሰብ ትርጉም ይሰጣል። ብቻ ወርዷን ገንጥለ መሰበሰቡን አታይቀኝ
እኮ ይፍቱልኛ ታዲያ Prophet፣ ወይ ካልፈቱልኝ በደንብ አይቸው ልምጣ ካሉኝ በሌላ ቀን መገናኘት እንችላለን። እዚህ ጋር ይሄ ይቺ ቀን የተባለችው ጌታ ይመጣበትና ወደ እርሱ የምንሰበሰብባት የተባለችው ቀን ለተሰሎንቄ ሰዎች ጌታ ይመጣል፣ ወደ እሱ ይሰበስበናል። ግን ይሄ የሚሆነው ግን የጥፋት ልጅ ከተገለጠ በኋላ ነው፣ መከራው በምድር ላይ ከሆነ በኋላ ነው እያለ ነው። ይሄ ጌታ ሲመጣ የሚሰበስበን ቀን ንጥቀት ነው ወይስ የፍርድ ቀን ነው በእርሶ ትምህርት?
መሰበሰብ ጌታ ኢየሱስ አሁን እኮ ወደፊት ሳይሰበስብ ገና ከተሰበሰበን ተሰብስባችኋል ተሰበሰባችሁ ሳይሆን ከመሰበሰቡ በፊት የምለው ሀሳብ ላይ እያወራ ስለሆነ መሰበሰቡ ምንድን ነው የምለው ጋር እንሄደዋለን። አሁን ይሄ ከመሰበሰባችን በፊት ያለውን ሀሳብ እያወራ ነው ያለው። አንደኛ መሰበሰባችን እያወራ አይደለም ያለው ነው። ከመሰበሰባችን በፊት ሊደርሰን ያለውን መከራ እያወራ ነው። ኢየሱስ ክርስቶስ ዳግም ከማምጣት በፊት ኢየሱስ ያለው ሁኔታ አሁን ያለበት ነባራዊ ሁኔታዎችን የሚገልጽ ነው። ሲመጣ ግን ኢየሱስ ክርስቶስ ሲመጣበት ሰዓት ላይ የሚሆነው ሀሳብ ላይ ስልጣኑ ብዙ ሰይጣን በስልጣን ብዙ የሚሰራበት ጊዜ ያወራል። መከራና ችግር አሁን ያላል። ይሄን ይመስላል። በቃ ካልተመለሰልኝ ሌላ ሰው ጋርም ትቀጥላለህ። ያለው ሀሳብ ግልጽ ነው።
እሺ ችግር የለውም። እሺ የእርሶን ጥያቄ ልቀበልና እኔ ስለጠየቅኩት የእርሶን ጥያቄ ልቀበል። ጥያቄ ካሎት ለእኔ።
እንደ መጽሐፍ ቅዱስ ጥቅስ ሰጥተው ይጠይቁኝ please።
አዎ፣ እኔ የሚጠየቀውን ሀሳብ ያው እናንተ ጋር ያለው ሀሳብ አሁን በዚህ ሰዓት ማርያም የት ነው ያለችው?
እሺ፣ አሁን በዚህ ሰዓት ማርያም ብቻ አይደለችም፣ ቅዱሳኑ ሁሉ ከክርስቶስ ጋር
እኔ ማርያምን ብቻ ነው የጠየቅኩት ስለ ማርያም።
እኮ። አይ፣ ቅዱሳኑ ሁሉ ከክርስቶስ ጋር ናቸው። እመቤታችንም ከልጇ ጋር ናት።
የት?
በገነት።
ገነት ተነስታለች?
ቅዱሳኑ ባሉበት።
ተነስታለች?
አዎ፣ ድንግል ማርያም ተነስታለች።
ተነስታለች?
አዎ፣ በልጇ ኃይል በልጇ ስልጣን።
የት ነው? መጽሐፍ ቅዱስ ክፍል ስጠኝ።
መጽሐፍ ቅዱስ እኮ እኛ መጽሐፍ ቅዱስ ብቻ የምናምን አይደለንም። እኛ ቅዱስ ትውፊት የምናምን ስለሆንን መጽሐፍ ቅዱስ ብቻ ይስሙኛ፣ ቆይ አንዴ ይስሙኝ
ለምን መጽሐፍ ቅዱስ ካለሌለ ማርያም አሁን ቆይ ማርያም ተነስታለች፣ ቀኝ በኩል ናት።
ይስሙኝ እንጂ ልመልስልዎት።
እሺ።
ይኸውልዎት እኔ መጽሐፍ ቅዱስ ብቻ ተከታይ አይደለሁማ፣ ቅዱስ ትውፊትም ተከታይ ነኝ። አንድ ስለዚህ ድንግል ማርያም በቤተ ክርስቲያን ለአንድ ሺህ እንደዚህ ለ1300 400 ዓመት ጀምሮ የድንግል ማርያም ነገረ ትንሣኤዋና መነሳቷ በልጇ ኃይል በልጇ ስልጣን የታወቀ የታመነ ትምህርት ነው። መጽሐፍ ቅዱሱ by the way ሁሉን ነገር መጻፍ አይጠበቅበትም። ለምሳሌ ኢየሱስ ክርስቶስ እስከ 30 ዓመቱ ድረስ ምን ያደርግ እንደነበር ብጠይቆት ይመልሱልኛል? አይመልሱልኝም። ግን አላደረገም ማለት አይደለም። ልጨርስልዎት አንዴ። አላደረገም፣ አልሰራም፣ ዝም ብሎ idle ሆኖ ቁጭ ብሏል ማለት አይደለም። ብዙ ስራዎች ሰርቷል፣ ግን አልተመዘገበልንም። አልተመዘገበም ማለት ግን አናውቀውም ማለት አይደለም። ይህንን በቅዱስ ትውፊት፣ በቤተክርስቲያን ታሪክ፣ በአባቶች ትምህርት early church fathers በእነሱ እንረዳዋለን። ስለዚህ ድንግል ማርያም
ከየት አመጡ እነሱ? ከየት አመጡ?
በሐዋርያት ትምህርት የሐዋርያ ቅብብሎች ስላለ።
የት አለ? ማን አስተማሪ? ከሐዋርያት ክፍል ጥቀስ። እነሱ መነሻ አንተ የምትላቸው ሌላ መጽሐፍ አለ የምትሉት ከየት ከማ ምንጭ ነው? አባቶች ከመጽሐፍ ቅዱስ ሐዋርያት ከየት አመጡ?
የሐዋርያት ተማሪዎች። የሐዋርያት ተማሪዎች።
የት አለ ሐዋርያት? ሐዋርያት ከየትኛው ሐዋርያት ከማን ሐዋርያት?
ፖሊካርፕን ያውቁታል? እነ ፖሊካርፕን ያውቋቸዋል?
ሐዋርያት እኛ መጽሐፍ ቅዱስ የማውቀው ሐዋርያት ሌላ ከየት የመጡ ናቸው እነሱ?
የሐዋርያት ተከታዮች የሐዋርያት ደቀ መዛሙርት ይባላሉ። ያውቋቸዋል?
ሐዋርያት ደቀ መዛሙርት መጽሐፍ ቅዱስ ኢየሱስን የተከተሉት እነዚህ ከ12 ሐዋርያት ወይም ከኋላ ተነስቶ የመጣው ከሐዋርያ ጳውሎስ ውጪ ሐዋርያት የት ናቸው? እናንተ በሐዋርያትና በነቢያት መሰረት ላይ ታንጻችኋል የምለው የትኛው ሐዋርያት ናቸው?
ጥሩ እሺ፣ ችግር የለውም። ሐዋርያት ተማሪዎች እንደነበሯቸው ደቀ መዛሙርት እንደነበራቸው ያውቃሉ?
እም?
ያውቃሉ Prophet? ሐዋርያት ተማሪዎች እንደነበሯቸው ከጌታ ሐዋርያት ተማሩ። ሐዋርያት ደግሞ ያስተማሯቸው የሾሟቸው አባቶች ተማሪዎች እንደነበሯቸው ተከታዮች እንደነበሯቸው ያውቃሉ?
መጽሐፍ ቅዱስ ሐዋርያት ስራ ያሉት ከመጽሐፍ ቅዱስ ያሉት ውጪ ያሉትን አላውቃቸው።
እነማን ናቸው? እስቲ ለምሳሌ።
እነሱ አሁን ሐዋርያነትን በሹመት ተቀብሎ የሄዱት ሰዎች ከሐዋርያት ውጪ የለውም። ግን እንደ እነ እስጢፋኖስ አይነት ሌሎችም ሐዋርያት እግር ስር ላይ ቁጭ ብሎ ተምሮ ወንጌል ያገለግሉ።
Prophet ሐዋርያ ቅብብሎሽ የሚባል ትምህርት ተምረዋል?
ሐዋርያት ቅብብሎሽ ማለት ለቀጣይ ትውልድ ክርስቶስን እንዲሰብኩ ማስተላለፍ እኮ ነው። አሁን ለእኛም እኮ ይኸው ቅብብሎሽ ሆኗል።
ለማን ሰጡ? ለማን ሰጡ?
ለእኛ አቃበሉት ሐዋርያት ወደ
እርሶ እርሶ ቆይ አንዴ እየሰሙኝ please Prophet።
እሺ።
ይኸውልዎት በሐዋርያ ቅብብሎች ስንል ለምሳሌ አሁን ኒቂያ ጉባኤ፣ ቁስጥንጥንያ፣ ኤፌሶን ጉባኤ ያውቋቸዋል። እነዚህን ጉባኤዎች ያውቋቸዋል አይደል? ያውቋቸዋል።
ቆይ አንተ የምትለው ሀሳብ ቆይ ሌላው ጋር ከመሄድ በፊት ላይ ከሐዋርያት ቆይ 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 እሱ ጋር ቆይ አትሂድ።
ያውቋቸዋል ቅብብሎሹን እኮ ላሳየዎት ነው።
ቅብብሎሽን ሳይሆን ቅብብሎሽ ከዚህ የዚህ መጽሐፍ ቅዱስ በዚህ ክፍል መስጥ ላይ ማርያም እንደዚህ የምለውም የሚያስተምረው ከሐዋርያት ተቀብለናል ካላችሁ ሐዋርያት ይሄን አስተምሯል ብለህ ቀጥታ ለምን ክፍሉን አትነግረኝም?
እሺ፣ ምክንያቱም እኛ መጽሐፍ ቅዱስ ብቻ አማኝ ስላልሆን እኮ ቅድም ደጋግሜ ነገርኩት። ለምሳሌ እኮ አልኩት።
እኮ ስለዚህ መጽሐፍ ቅዱስ ብቻ ስለሚታምኑት ለእኛ የእናንተ ትምህርት አይጠቅመንም ማለት ነው።
አንዴ ስሙ፣ አንዴ ስሙ።
መጽሐፍ ቅዱስ ለምናምናው ሰዎች አይጠቅመንም።
ችግር የለውም፣ ችግር የለውም። እርሶ ላይ ጠቅሞት ይችላል። ለእኛ ግን እኛ በቅብብሎሽ በሐዋርያት ቅዱስ ትውፊት ያለን ስለሆንን እኛ መጽሐፍ ቅዱስ ብቻ የምንል
ቅብብሎሽ ከየት አመጣችሁ እኮ ነው። ቅብብሎሽ ከየት አመጣችሁ እኮ ግን ሐዋርያት አትብሎ ሐዋርያት መጽሐፍ ቅዱስ ያሉት ግልጽ ናቸው።
Okay፣ ልመልስሎታ ልመልስሎት እንጂ እንዲ ልመልስሎት ልመልስሎት ለምሳሌ Prophet ልመልስሎት ልመልስሎት ለምሳሌ እነዚህ ቆይ ይስሙኛ፣ ቅብብሎሹን ላሳየዎት ነው።
አይደለም። አዎ ሐዋርያት ቅብብሎሽ ትላለህ። ሐዋርያት ቅብብሎሽ ካለ መጽሐፍ ቅዱስ አትገልጽም። ጥቅስ እየነገርክ መልስልኝ። ጥቅስ እየነገርክ
እሺ ለምሳሌ በሶስቱ ጉባኤዎች የትኛውን ጉባኤ ነው የሚቀበሉት?
ከመጽሐፍ ቅዱስ ውጪ ከየት ታሳያለህ?
ከሶስቱ ጉባኤዎች የትኛውን ጉባኤ ይቀበላሉ? የትኛውን ጉባኤ ይቀበላሉ?
የተኛውም ይሁን አንተ አሁን የጠየቀውን ጥያቄ እስቲ በዚህ ጉባኤ መካከል እነዚህ ብለህ መልስልኝ። ጥያቄውን እኔ መልሰህ ትጠይቀኛለህ።
የትኛውን ጉባኤ ይቀበላሉ? እሺ ይመልሱ እኮ ሊመልሱልኝና ላስረዳዎት እኮ ነው። የትኛውን ጉባኤ ይቀበላሉ? የትኛውን ጉባኤ ይቀበላሉ?
እስቲ አንተ የምትቀበለው ጉባኤን ለእኔ አስረዳልኝ። ጥያቄ እኔ ጠይቄ መልሰህ ትጠይቃለህ አይደለም?
እኔን ተውኝ፣ እኔማ ኦርቶዶክስ ነኝ። እኔ ሶስቱንም ጉባኤ እቀበላለሁ።
እኔ በመለስከው ነው እንደምትሄደው።
እኔ የአባቶች ትምህርት ሐዋርያዊ ትውፊት፣ ቅዱስ ትውፊት ስለማምን እኔ ሶስቱንም ጉባኤ እቀበላለሁ። ቁስጥንጥንያንም፣ ኤፌሶንንም ኒቅያንም እቀበላለሁ። እርሶ የትኛውን ይቀበላሉ?
በእነዚያ ውስጥ ላይ እስቲ አንዱ ላይ በእነዚህም መነሻ ሀሳብ አለ ብለህ ለእኔ ንገረኝ እስቲ።
Prophet ካላወቋቸው ወይ በደንብ research አድርጉና በሌላ ቀን እንገናኝ።
አንተ ካልክ
የትኛውን ነው የሚቀበሉት?
ለምን ሌላ ቀን ሐዋርያት መሰረት ካልክ ጥቅስ አልነገስክም። አንተ ዝም ብለህ ነው እንጂ ጥቅሱን ነግረህ ሐዋርያት ቅብብሎች የምትለው ሐዋርያት ከማና ሐዋርያት የተኛው ሐዋርያት ናቸው? ከማ ሐዋርያት ነው የተቀበላችሁት? ከነዚህ ከዚህ ሐዋርያት ብለህ መጽሐፍ ቅዱስ ለምን አትጠቅሰኝም?
እሺ መልካም። ከእነዚህ ጉባኤዎች
ሐዋርያት ዝም ብለህ ትላለህ ግን እ
ይስሙኝ። እሺ፣ ችግር የለውም። እኔ እንደፈለጉ ይበሉ፣ ግን እየሰሙኝ ከነዚህ ከሶስቱ ጉባኤዎች ውስጥ የትኛውን ጉባኤ ይቀበላሉ? እና ከዛ ውስጥ ከተሳተፉት አባቶች
እኔ ሶስቱንም ሊቀበል ላይቀበል ይችላሉ። አንተ እሱ ጋር መነሻ ሀሳብ ከማድረግ ይልቅ
አንድ ይስሙኝ፣ እባክዎትን ይስሙኝ፣ ይስሙኝ። ቅብብሎሹን እኮ ላሳዩት ነው። ማን ከማን እንደተቀበለ ላሳዩት እኮ ነው። አሁን እኮ መሳቁ አይደለም የሚጠቅመን እኮ፣ የሚጠቅመን መማማሩ ነው። መሳቅማ ሁላችንም መሳቅ እንችላለን። መሳቅ እኮ ምንም እውቀት አይፈልግም። አሁን እውቀት ስለያዝን እኔና እርስዎ ከነዚህ ከሶስቱ ጉባኤዎች ውስጥ የትኛውን ጉባኤ ይቀበላሉ? ይህን ጉባኤ ይቀበላሉ ካሉኝ እነዛ አባቶች በዛ ጊዜ የነበሩት አባቶች ያንን ትምህርት ከማን ተቀበሉት ብለን trace back አድርገን ወደኋላ እንሄዳለን፣ ወደ ሐዋርያቱ እንደርሳለን። ስለዚህ አሁን ከነዚህ ከሶስቱ ጉባኤዎች ውስጥ የቱን ጉባኤ ይቀበላሉ ይንገሩኝ። ከዛ እዛ ላይ የተገኙትን አባቶች ማን የማን ተማሪ ማን ከማን ተቀበለ የሚለውን እያለን ወደኋላ trace back እናደርጋለን።
እኔ ቀጥታ አንተ በዚህ ሀሳብ ላይ contact ሀሳብ ተነስቼ አወራው ብለህ የራስን አውራ እንጂ የኔ መነሻ አድርገህ ለመጠየቅ እኔን
እሺ በቃ ጥሩ።
ምክንያቱም እኔ የጠየቀው እኔን ጠይቀህ ልትመለስ አይገባም። ጠይቅ ያለው መመለስ ነው አንተ መልስ።
No No እኔ እኔ የእርሱ የቱን ይቀበላሉ ነው ያልኩት እኮ። ካልተቀበሉ አልቀበልም ይበሉኝ።
አይደለም እኔን ጠይቀህ እኔ በጠየቀው መልስ ለመመለስ መሄድ የለብህም።
የትኛውን ጉባኤ ይቀበላሉ? ሐዋርያዊ ቅብብሎሽ እኔ ከእርሶ ምንም የምኮርጀው ነገር የለም። ሙሉ ትምህርት አለኝ እኮ፣ ከእርሶ ልወስድ አይደለም Prophet።
ስለዚህ ቀጥታ ያውሩኝ፣ ቀጥታ ያውሩኝ እስቲ። እሺ ሙሉ ትምህርት ካለ በሐዋርያት እሺ።
ስለዚህ ሐዋርያ ቅብብሎሽ እኛ መጽሐፍ ቅዱስ ብቻ አይደለም ስንል ሐዋርያ ቅብብሎሽ ስላለን ለዚህ ምስክር የምናደርገው ሶስቱን ጉባኤ ነው። በዚህ በሶስቱ ጉባኤ ላይ የነበሩት አባቶች ዝም ብለው በግምት አይደለም የተሰበሰቡት። የሰሙት የተማሩት ከሐዋርያት በቅብብሎሽ ያገኙት ትምህርት ስላለ ነው። በእነዚህ በሶስቱ ጉባኤ እነ ንስጥሮስን እነ አርዮስን የተነሱት መናፍቃን ያወገዙትና አናቴማ የሰሩት። ለዛ ነው አሁን ሐዋርያ ቅብብሎሽ አለ ያልኩት። ያንን ከተቀበሉ ምን እያልክ እንደሆነ የሆነ understand ሊያደርጉት ስለሚችሉ ከነዚህ ከሶስቱ ጉባኤ ውስጥ የትኛውን ጉባኤ ይቀበላሉ? አንዱን ጉባኤ ይንገሩ። ከዛ እዛ ላይ ያሉትን አባቶች እነገሌ እነገሌ ብለን ከዛ trace back አድርገን ሐዋርያ ቅብብሎሽ ላይ ደርሰን ከዛ መጽሐፍ ላሳየት ነው ያው okay፣ መጽሐፍ ላሳየት ስለሆነ ስለ ድንግል ማርያም
ያሳዩት ቀጥታ ይንገሩት። እኔ ጥያቄውን በዛ እንትን አልልም። ቀጥታ ይመልስንና ቀጥታ ጥያቄውን በሐዋርያት ሄድክ እንደዚህ ብለህ መመለስ ነበረብን። እሺ ካልተቻለ ወይ መልስ ከሌለ የለም ብለህ እንትን ብትል ጥሩ ነው።
ምን እሺ፣ ጥሩ። ስለዚህ አይመልሱልኝም። በቃ ጉባኤውን መልካም፣ እኔ ልመልስልዎት። እሺ፣ እኛ ለምሳሌ ከምናነሳው ጥቅሶች ውስጥ ድንግል ማርያም አድርጋለች ብለን ከምናነሳው ጥቅሶች ውስጥ አንደኛው ንግስቲቷ በብርሃን ተጎናጽፋ በቀኝ ትቆማለች የሚለው የዳዊትን መዝሙር እንይዛለን። የመጀመሪያው ንግስቲቷ በብርሃን ተጎናጽፋ በቀኝ ትቆማለች የሚለውን የዳዊትን መዝሙር ያውቁታል? ያውቁታል?
እሱ አሁን እኮ ትንሣኤ ከሆነ እኮ ወደፊት ሊነሱ ላሉት እኮ ለእኔም ለአንተም ተነግሯል እኮ። አሁን መነሳቷ ነው እንጂ።
እኔ የጠየኩት ስለ ንግስቲቷ ነው የጠየኩት። አሁን ይህን ክፍል እኛ እንደ ጥቅስ አድርገን ንግስት የተባለችው ድንግል ማርያም ናት፣ ምክንያቱም በቀኝ ትቆማለች ተብሎ በቀኝ የምትቆም ናት ይቺ ንግስት የተባለች። ስለዚህ ያቺ ደግሞ እናቱ ድንግል ማርያም ናት።
እሷ መሆኑን ማረጋገጫው ምንድን ነው? ንግስት መሆኗን ማረጋገጫው ምንድን ነው?
አንድ አንድ እየሰሙ ይስሙኝ ይስሙኝ፣ ምክንያቱም በቀኙ ስለምትቆም ንግስት ተብላ በቀኙ የምትቆም ማንም የለችም።
ቀኝ እኮ እኔም አንተም ትቆማለህ እኮ። ቀኝ ላይ መቆሙ እኔም አንተም እንቆማለን።
ንግስት ንግስት ተብላ የምትቆም ያስረዱኝ። ማናት ንግስት ተብላ የምትቆም? ንግስት ተብላ ተጠርታ በሴት አንቀጽ ተጠርታ በቀኙ የምትቆም ማናት?
የት ቀኝ ላይ?
ወይ ጉድ! መቼም ቀኝ ሲባል የእግዚአብሔር ቀኝ ነው አይደለ? የልጇ ቀኝ ነው አይደለ? የክርስቶስ ቀኝ ነው አይደል?
እሱም እዛ መጽሐፍ ቅዱስ ያለው ሀሳብ እንደዛ ነው የምለው።
እስቲ እኔ እንጃ እርሶ እኔ ይሄ የኛ ጥቅስ ነው ብዬ ሰጠሁት። እርሶ ይሄንን ይፍቱልኝ። ማናት እቺ ንግስት የተባለችው? እኔ ችግር የለውም ይሳቁ እኮ፣ ከሳቁ በኋላ ብቻ ይመልሱልኝ። ማናት ንግስት የተባለችው?
አሁን ትንሣኤው ጋር ንግስቱ ጋር እንሄዳለን። አንተ አሁን ወደ ንግስት ወደ ሌላ ቦታ እየሄድክ ነህ። መጨረሻ ዘመን ላይ ሰው ሁሉ ገና ዳግም ኢየሱስ ክርስቶስ
ጥቅሱን እኮ ነው የነገርኩት እኮ ጥቅሳችንን። ኧረ ስሙኝ፣ ኧረ ስሙኝ ተው። ጥቅስ ስጠኝ አሉኝ ሰጠሁት እኮ። እኛ ይኸው በልጇ ቀኝ ተቆማለች ብለን ይሄን refer እናደርጋለን።
እሺ እሷ ማርያም ናት የሚል መጽሐፍ ስጠኝ። ንግስት ማርያም ናት ብሎ እዛ ቦታ ላይ ተጽፏል።
ንግስት ተብላ በቀኝ የምትቆም በሌላ ሴት አንቀጽ የምትጠራ የለችም። የንጉስ እናቷ ንግስት ትባላለች።
ንግስት የሚባሉትን ማረጋገጫውን ስጠኝ።
Prophet ም ያሬድን
አንዴ አንዴ ቆይ አንዴ ከ Prophet ጋር ልጨርስ።
አንዴ
አይ መሀል አትግባ please። ማንም ሌሎቹም አዎ፣ አይ ሌሎቹም አንዴ ዝም ስላሉ
አይ long time
ያውራ፣ ቆይ እሱ ያውራ፣ ግባ ቤተል አውራ እስቲ ያውራ።
ሁለቱ ቆይ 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 Prophet፣ ቆይ ቆይ Prophet ቤቴል ሁለቱ ይጨርሱ፣ እኛ ዝም እንበል።
አይ ቆይ ማንም አይግባ።
ቀጥሉ።
እንጨርስና እኛ አቁመናል ስንል መቀጠል እንችላለን። እሺ Prophet ይመልሱልኝ። በዚህ ክፍል ላይ በቀኝ ትቆማለች የተባለችው ንግስት እርስዎ እንደ አንድ ፕሮቴስታንት እንደ አንድ prophet ማናት ነው የሚሉኝ?
አይ
በቀኝ የምትቆም
መረጃ ስጠኝ። ማርያም የምለው መጀመሪያ አንተ መረጃ ስጠኝ። ማርያም ናት ካልክ እሷ ማርያም መሆኑን ማረጋገጫ ስጠኝ።
እሺ፣ የአባቶች ትምህርት ይቀበላሉ?
ያሬድ ፕሮቴስታንት ባትላቸው መልካም ነው።
ትርጓሜ
ጴንጤ ብትላቸው ጥሩ ነው። መዝሙረ ያሬድ የተማርክ ሰው ልዩነቱን አይ የጴንጤንና የፕሮቴስታንትን ልዩነት እያወቅ
አንዴ እሺ፣ አንዴ
እዮዳብ እዮዳብ እዮዳብ
ፕሮቴስታንት አትበላቸው።
እሺ፣ ቆይ አትግቡ አትግቡ please እዮዳ አይ
አንተ ሁለቱ ይቀጥሉ። ለምን ትረብሻላችሁ? ቀጥሉ ያሬድ።
እሳቸው ራሳቸውን ጴንጤ ብለው claim ስለሚያደርጉ ብዬ ነው።
ተሜ እንኳን ደህና መጣህ።
Claim ካላደረጉ ችግር የለውም።
ስላየው ደስ ብሏል። ተሜ ድምፅን ሰምቼ እስካሁን አላየሁም።
ቀጥል ከነሱ ጋር ቀጥል ከያሬድ ጋር ችግር የለውም።
እሺ የ commentary የአባቶችን ትርጉም ፍቺ ይቀበላሉ Prophet?
ፍቺ ትርጉም ምን እንትን ይላል? ቀጥታ እኮ እዛ እሷ የሚያወሩ ከሆነ እኮ ትርጉም ፍቺ ሳይኖርም ቀጥታ መጽሐፍ ቅዱስ አሁን
ወይ ጉድ! ታዲያ እኔ በምንድን ነው የማወራው? እኔ እኮ አሁን ይኸውልዎት እኔ መጽሐፍ ቅዱስን እንደ ልቤ መተርጎም አልችልም። በአባቶች ትርጉም በቤተክርስቲያን አረዳድ ነው የምተረጉመው። እኔ አባቶች አሉኝ። መጽሐፍ ቅዱስን በገዛ ፈቃዴ መተርጎም አልችልም።
እኮ አባቶች እኮ አባቶች በገዛ ፈቃዳቸው ተርጉሞ ሊሆን ይችላሉ።
አባቶች ይህንን እንዴት ተረዱ?
እና አባት የሚባሉም ሰዎች
እንዴ ታዲያ እኔና እርሱን የሚዳኘን ማን ነው? እስቲ ንገሩኝ። እኔም የአባቶች ትምህርት እኔም መጽሐፍ ቅዱስ
ያልተተረጎመ ቀጥታ የተጻፈው ንገረኝ። ያልተተረጎመ ቀጥታ የተጻፈው ግልጽ የሆነ ኢየሱስ አዳኝ መሆኑን አዳኝ ሆኖ እንዳስቀመጠው ንግስቲቱ ማርያም መሆኑን እንደዚህ ቀጥታ አልተጻፈም እና ትርጉም ምን አስፈለገው?
የለማ እንደዛ አንችልማ። ይህ የትንቢት ቃል ስለሆነ ይኸውልዎት፣ ቆይ አንዴ ስሙኝ ይስሙ። በመጽሐፍ ቅዱስ በጣም ብዙ በቀጥታ ያልተጻፉ መተርጎም ያለባቸው ነገሮች አሉ አይደል? የሉም ብለው ያስባሉ? አሉ አይደል? ያንን ማን ነው የሚተረጉመው?
የሚጠቅመኝ እና ቀጥታ የተጻፉ ለደህንነት የተቀመጡት በሙሉ ስለ መለኮት፣ ስለ ደህንነት፣ ስለ ትንሣኤ የተቀመጡት ሁሉ ትርጉም የሌሉ ቀጥታ የተጻፉ ናቸው። አንዳንድ ግን በምሳሌያዊ ሁኔታ ኢየሱስም አስተምሯል።
አይደሉ፣ ትርጉም ያስፈልጋቸዋል። ለምሳሌ አይ ትርጉሞችማ ያስፈልጋቸዋል። ለምሳሌ ኢየሱስ ክርስቶስ ከኔ ይበልጣል ሲል ያንሳል ማለት ነው? ምን ማለቱ ነው? ትርጉም አያስፈልገውም? አያስፈልገውም? ለምሳሌ ሙስሊሞች አጠገብ
ግን መጽሐፍ ቅዱስን መጽሐፍ ቅዱስ አይደለም መተርጎም ያለበት።
አንዴ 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 አትግቡብኝ፣ please አትግቡብኝ።
አይ አባቶች ሳይሆኑ መጽሐፍ ቅዱስ በመጽሐፍ ቅዱስ ነው መተርጎም ያለበት።
ቆይ
እንትን በል እዮዳብ
አያዳምጥናችሁ ቁጭ ብለን ሁለታችሁ ብቻ አድርጉ።
አትግቡ፣ ችግር የለውም።
እዮዳብ ሁለቱ ይጨርሱና እንገባለን።
በጣም አሰልቺ ነው መዝሙረ፣ በጣም አሰልቺ ነው።
አስተሬው እድል
አትግቡ።
አይ መጽሐፍ ቅዱስ
ቆይታ
እሺ ንጉሴ
መተርጎም
ወይ ደግሞ በደቂቃ ይሁን እንጂ እንደዚህ ሆኖ እኛ
ይግባ፣ ንጉሴ ግባልኝ፣ ንጉስ ይግባ። ቆይ እኔ ተስማምቻለሁ።
ይገባል።
ግባ ንጉሴ ግባ።
የማንወያይ ከሆነ ምንም አናደርግም።
እዮዳብ ምን ያውቃል መጽሐፍ ቅዱስ?
መጽሐፍ ቅዱስ መተርጎም ያለበት በመጽሐፍ ቅዱስ ነው እንጂ በአባቶች ወይም ደግሞ በከሌ በከሌ አይደለም።
በየተራ
ስለዚህ implicit የሆነው scripture በ explicit በሆነ መጽሐፍ ቅዱሳዊ hermeneutics ላይ መተርጎም አለብን እንጂ የኦርቶዶክስ አባቶች፣ የካቶሊክ አባቶች፣ የጴንጤ አባቶች እሱ አይሰራም።
እሺ ስለዚህ ጥሩ ጥሩ እሺ Okay
ግን መጽሐፍ ቅዱሳዊ አንዱን ጥቅስ በሌላ ጥቅስ ነው መተርጎም ያለበት ወንድማችን።
እሺ እዮዳብ እንደሱ ጥሩ እሺ፣ ከኔ አብ ይበልጣል የሚለውን ተርጉምልኝ። ምን ማለት ነው? ከኔ አብ ይበልጣል የሚለው በመጽሐፍ ቅዱስ ፍታልኝ።
የምን ስለ rapture ጨረሳችሁ?
ከኔ አብ ይበልጣል የሚለውን አሁን መሀል ገባችኋ። ስለዚህ መሀል ከገባችሁ አይቀር ጠይቃችኋለሁ። ከኔ አብ ይበልጣል የሚለውን አይ no no
No no እኔ እንትን አስታራቂ
መልስለት፣ አታስታርቀው።
መሀል ገባችኋ።
የያሬድን መልስ መልስለት። አሁን እንዳታስታርቀው።
አደረግን እንወያይ እንጂ ምንድን ነው?
አስተሪዮስ ስርዓት ያዙ። ቆይ አንድ ጊዜ ሁላችሁ ያሬድ
መሀል ከገባችሁ ጠይቃለሁ።
ተሜ ራስህ ስርዓት ያዝ። እኔ እኮ እዚህ መተህ ስርዓት ያዝ ስትል በጣም ታስጠላለህ በጌታ።
እኮ ስርዓት ያዛ። እሺ እሺ፣ አስተሪዮ mute
አይ ቆይ አንዴ አንዴ ወይ አንዳችሁ መልሱልኝ።
mute
በመሀል ከገባችሁ ጠይቃችኋለሁ። በመሀል ገብታችሁ ስጠይቃችሁ ርዕሱ ጨርስ ካላችሁ አያስኬድም።
ተጠያቂ ያደረገው ማን ነው? ፓስተር ያሬድ ማን ነው?
አይ
መዝሙረ ያሬድ። በመጀመሪያ ይኸውልህ እኔ ስለ rapture ስታወሩ 2 ሰዓት ቁጭ ብዬ አዳመጥኩኝና ተራ እየጠበቅኩ ነበረ። ከዛ ደግሞ አሁን ሌላ ጉዳይ ገብታችኋልኝ። እንደዚህ የሱማሌ ኦሎምፒክ የሚሆን መንፈሳዊ ንግግር ጥሩ አይደለም። የ rapture ኡን ጨረሳችሁ ማለት ነው? ተስማማችሁ?
አልተስማማንም። ምክንያቱም ምንም አልመለሱም።
ግን እኔ አንተን ጥያቄ አለ ለአንተ ጥያቄ
ስለዚህ አንዴ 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 ዮዳብ በመሀል እኮ ነው የገባኸው።
ቆይ ቆይ፣ ኢየሱስ ስንት ጊዜ ነው የሚመለሰው? ስንት ጊዜ ነው የሚመጣው?
Please ዮዳብ በመሀል ነው የገባኸው።
ቆይ ንጉሴ ይጫ በእኔ ቦታ ላይ እኔ ንጉሴን አስገብቻለሁ።
አንድ ጊዜ Prophet ቆይ
የታገዘን እንሰራለን። ከፈለግ አንተ ተመስገን አስገባ፣
እኔ አሁን ቆይ እኔ
Prophet mute አድርግ።
ንጉሴ ይግባ።
ኦርቶዶክስ
አንድ
እኔ እናንተ ብቻ ከምንመላለስ
ተዋህዶ በ rapture ያምናል እንዴ?
አንድ አንድ
ቆይ ኦርቶዶክስ ተዋህዶ በ rapture ያምናል?
ቀጥል ያሬድ፣ ጠይቀው የቅድሙን የቅድሙን ጠይቀው ያሬዶ ለይሁዳ።
አንድ አንድ እየሰማችሁኝ፣ መጽሐፍ ቅዱስ የአባቶች ትርጉም አያስፈልገውም፣ መጽሐፍ ቅዱስ በመጽሐፍ ቅዱስ ይተረጎማል ስላላችሁ ተርጉሙልኝ። ከኔ አብ ይበልጣል ሲል ኢየሱስ ክርስቶስ ምን ማለቱ ነው?
ይበልጣል።
ምን ማለት ነው? ይበልጣል ማለት
ይበልጣል። በቃ አብ በዛ በነበረበት state አብ ስጋ አልለበሰም፣ ወልድ ስጋ ለብሷል። ወልድ ስጋ ስለለበሰ በዛን sense ይበልጣል። በቃ አብ ከኔ ይበልጣል አለ፣ ይበልጣል ብንቀበላለን ቃሉ ስላለ።
በምንድን ነው የሚበልጠው? አብ ከወልድ በምንድን ነው የሚበልጠው?
ይኸውልህ አሁን እየጠየቅ ያለው ጥያቄ የእግዚአብሔር ቃል ይበልጣል ብሏል አይደል?
አብ ከወልድ በምንድን ነው የሚበልጠው? ኢዮዳብ?
ይበልጣል። ራሱ ኢየሱስ ባለው ይበልጠኛል ብሏል።
በምን? ሙስሊሞችም እኮ ይበልጣል ብለው እኮ ይተረጉሙታል። በምንድን ነው እኛን ክርስቲያኖችን ከእስልምናው የሚለየው?
ይኸውልህ መዝሙረ ያሬድ፣ መዝሙረ ያሬድ ወንድሜ መጽሐፍ ቅዱስ ይላል አይልም?
በምንድን ነው? በምንድን ነው ይላል?
እሺ በሌላ መጽሐፍ ቅዱስ አይ እንደማይ በሌላ መጽሐፍ ቅዱስ የአባቶችን ተረት ተረት ተወና በመጽሐፍ ቅዱስ ንገረኝ።
ካልንማ ሙስሊሞችም እኮ ይበልጣል ብለው ይጠቅሱታል።
ምክንያቱም የኔም አባት ተረት ተረት አለው፣ የአንተም አባት ተረት ተረት አለው።
ኢዮዳብ ኢዮዳብ እኔ የኔ አባት ቆይ አንዴ በሱ መልኩ አናርገው please።
ግን መጽሐፍ ቅዱስ
መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል ስላልከኝ አንዴ አንዴ
Rapture ኦርቶዶክስ ተዋህዶ በ rapture ያምናል። ቆይ ቆይ አንዴ፣ አንተ እኮ ማረክ መሰለኝ።
መልስለት፣ አትንጫጫ።
በጣም በጣም
እዮዳብ፣ እዮዳብ
አንዴ
ልጠይቋ እኮ መጥቶ እየጠየቀ እኔ አዳምጠኛ።
ሳትንጫጫ ተናገር።
አንዴ
ኦርቶዶክስ ተዋህዶ they believe in rapture ያምናሉ?
በየተራ በየተራ አንዴ
በመነጠቅ ያምናል ወይ ኦርቶዶክስ ተዋህዶ?
እዮዳብ መልስለት፣ የመዝሙር ያሬድን ሳትንጫጫ መልስለት።
አንዴ እኛ ሲጀመር
ይበልጣል ማለት ከመጽሐፍ ቅዱስ አስታርግ ነው ያለ።
ኧረ ተረጋጋ። ማን ነው እንደዛ?
ከሱ አስታርቀህ ንገረው።
በስጋ ወራት እኮ ነው።
ቆይ እየተንጫጩ አይደለም።
በስጋ ወራት ነው የተናገረው።
ለምን መሰለህ? ኦርቶዶክስ ተዋህዶ በ rapture ያምናል ወይ?
በየተራ ወይ መልስልኝ ወይ በየተራ መልስልኝ
መጀመሪያ መልስልኛ።
መልስለት። መጽሐፍ ቅዱስ በመጽሐፍ ቅዱስ ነው ብሎ የጠየቀ ያሬድ፣ የያሬድን በአግባቡ መልስለት።
ወይ በየተራ መልስልኝ።
በጨዋታ ይበልጣል ማለት ይበልጣል ነው አትበል።
አዎ ይበልጣል አልኩህ ኢየሱስ እኔ እኮ አይደለም ያልኩት፣ እኔ እኮ አይደለም ያልኩት፣ ኢየሱስ ነው ያለው እኮ።
እሱ ሳይሆን እንዴት በለጠ? በመጽሐፍ ቅዱስ አስታርግለት።
በምንድን ነው የሚበልጠው?
ጠይቀው፣ እሱን ኢየሱስን ጠይቀው።
እኮ ለምሳሌ ዮዳብ አንዴ ቆይ፣ በሱ መልኩ አናድርገው። ለምሳሌ ሙስሊሞች መጥተው አንዴ ዮዳብ አንዴ ስማ።
No, በሱ መልክ አትበለኝ። ይኸውልህ መጽሐፍ ቅዱስ ካለ አለ ነው፣ ካላለ አላለ ነው።
ለምሳሌ ሙስሊሞች ይህን ጥቅስ ጠቅሰው ይኸው አንዴ አንዴ መጽሐፍ ቅዱስን አንድ ሰው ስላነበበ ብቻ የራሱን ትርጉም ሰጥቶ ክህደት ውስጥ ስለሚገባ እኛ እንደ አንድ ክርስቲያን አንዴ አንዴ እሺ
ሙስሊሞችን ተዋቸው። መጽሐፍ ቅዱስ ላይ ነው የምናወራው። ሙስሊም ተዋቸው። አይደለም የራስ ትርጉም እየሰጠ ያለው አንተ ነው። የራስ ትርጉም አልሰጥም። መጽሐፍ ቅዱስ ካለ አለ ነው፣ ካላለ አላለም ነው።
ስለዚህ ኢየሱስ ክርስቶስ ከኔ አይበልጣ ሲል በምንድን ነው የሚበልጠው?
በደንብ ነግሮሃል እኮ በምን እንደሚበልጠው።
በምን?
እንዴ ኢየሱስ እኮ እኔ የምመጣበትን ከአቡ በቀር እኔ ማንም አያውቅም ብሏል። እሱም ራሱ እኮ አያውቅም።
በምንድን ነው የሚበልጠው ነው ያልኩት እኔ።
ይኸውልህ እንደሚበልጠው እኮ ራሱ ኢየሱስ ክርስቶስ በምድር እያለ አብ ይበልጠኛል ብሎ የተናገረበት
እኮ በምን? በመለኮት ነው የሚበልጠው? በእውቀት ነው የሚበልጠው? በፈቃድ ነው የሚበልጠው?
ጠይቀው፣ እሱን አንተ ጠይቀው፣ እሱን ጠይቀው።
በምንድን ነው? በባህሪ? እንዴ ለምን እኔ መጽሐፍ ቅዱስ ፈታለሁ አላልከኝም እንዴ?
እሺ ከመጽሐፍ ቅዱስ ንገረኝ አይበልጠውም የሚል።
ፍታልኛ መጀመሪያ መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈ እኔማ አባቶች ትርጉም አለኝ፣ ችግር የለብኝም።
እኛ ቄስ አይደለንም፣ አንፈታም፣ አናስርም። ስማ እንዴ ይኸው መጽሐፍ ቅዱሱ ካለ አለ፣ ካላለ አላለ። እኔ እኮ በእምነት ነው እንጂ የምቀበለው እኮ ሳይንስ እኮ አይደለም። በ logic እኮ አይደለም የምቀበለው።
አዎ እኔ ስለ ሳይንስም አይደለም ጥያቄ እኔ ለምሳሌ መጽሐፍ ቅዱስን ማንም ሰው እኔና እኔና አብ አንድ ነን፣ እኔና አብ አንድ ነን የሚለው እኩልነትን አለመብለጥን ያሳያል።
መዝሙረ ያሬድ አይበልጥም የሚል የእግዚአብሔር ቃል አምጣልኝ። መጽሐፍ ቅዱስ ላይ ኢየሱስ አብ አይበልጠውም የሚል። አዎ እኔና አብ አንድ ነን፣ እናንተና እኔ ደግሞ አንድ ነን ይላል። እኛም ከእሱ ጋር አንድ ነን ይለናል።
አይ እኔና አብ አንድ ነን ያለበት ቆይ ቆይ ችግር የለውም።
እንደ same sentence እናንተም ከኔ ጋር አንድ ናችሁ ይላል።
አዎ እኔና አብ አንድ ነን ሲል ግን እኔ አንድ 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 እየሰማኝ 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 እዮዳ please።
እኛም አንድ ነን ከእሱ ጋር። ተርጉምልኝ አንተ አንተ ተርጉምልኝ። እኛና ኢየሱስ አንድ ነን። አንተም ተርጉምልኝ። እንዴት ነው አንድ የሆነ?
እሺ እኔ የአባቶች ትርጓሜ አለኝ እንደ ችግር እኔ እኔ fallacy አላመጣም።
Straw man fallacy ነው እያመጣ ያለው አሁን የምታመጣው ምን ይባላል መሰለህ?
እኔማ ቤተክርስቲያኔ እዮዳብ እየሰማኸኝ ነው እየሰማኸኝ
This ድብን ያለ fallacy ነው። ድብን ያለ fallacy ነው እየመጣ ያለው። ቃሉ ይኸውልህ ያሬድ መዝሙር ያሬድ ቃሉ ይላል አይልም?
እየሰማኸኝ ቃሉማ ማለትማ ይላል ቃሉ ስላለ ግን ቆይ ቆይ አይ እኔ እንደዛ አይደለሁማ።
በቃ በቃ ቃሉ ካለ አለ ተቀበለው በእምነት።
እንደዛ ከሆነማ ሙስሊሞቹም እንደዛ ይላሉ። ሙስሊሞቹም ቃሉ አሉ ብለው ክደውታል ክርስቶስን አምላክ አይደለም ብለውታል።
ወይ ዳድ አለህ እንዴ?
ሙስሊምም ይኸውልህ፣ ለምን ነው ሙስሊሞችን የምታነሳው?
ስለዚህ ለምን መሰለህ ማነሳው ልንገርህ፣ ለምን እንደማነሳው ልንገርህ።
እኛም እኔ ሙስሊም አይደለሁም። ለምን ታነሳለህ?
ለምን እንደማነሳው መሰለህ እዮዳብ ልመልስልህ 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 መጽሐፍ ቅዱስ ውስጥ ገብተው ይሄን ክፍል አንብበው ኧረ ልመልስልህ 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 ችግር የለውም እሱ ምንም fallacy ይሁን።
እኛ ክርስቲያን ነን። ቆይ ቆይ፣ እኛ ክርስቲያን በመጽሐፍ ቅዱስ የምናምነን፣ ሙስሊም በመጽሐፍ ቅዱስ አያምንም። የራሳቸው ቁርአን አላቸው። ይህ straw man fallacy ነው። ወደ ሙስሊም የገባው የምናወራው ስለ ክርስትና፣ አንተ ከሙስሊም ውስጥ የምትገባው ይህ straw man fallacy ይባላል።
ስማኝ፣ ሰው ብዙ ሰዎች መጽሐፍ ቅዱስን ያነባሉ። መጽሐፍ ቅዱስን አንብበው ግን የክርስቶስን አምላክነት ክደዋል።
አዎ፣ እናንተ የክርስቶስን አማላጅነት ክዳችኋል።
ለሚክዱበት ጥቅስ የሚጠቅሱት ጥቅስ ይሄንን ነው። አንዴ አንዴ ስማኝ እዮዳብ፣ ለክርስቶስ አምላክ አይደለም ብሎ የሚጠቅሱት ጥቅስ ምንድን ነው? አብ ከኔ ይበልጣል ብሏል። እኛ ክርስቲያኖች ይህን ክፍል አምላክነቱን ያስረዳል። እዚህ ጋር አብ ከኔ ይበልጣል ሲል በመለኮት ባህሪው አይደለም ብለን ማስረዳት ካልቻልን፣ አይ ተጽፏል የተጻፈው ተጽፏል ካልን እኛም ከሙስሊሞች አንለይም፣ የክርስቶስን አምላክነት ክደናል።
ይኸውልህ አሁንም ለምን ወደ ሙስሊሞች አትግባ?
ስለዚህ አንድ አንድ ልጨርስ ሀሳቤን ሀሳቤን ልጨርስ
ሙስሊም ራሱ የቻለ ሌላ ሃይማኖት ነው። አንተ መጽሐፍ ቅዱስ አማኝ ክርስቲያን ነህ። እኔ መጽሐፍ ቅዱስ ክርስቲያን አማኝ ነኝ። No, no, አዳምጥ። ብዙ ስታወራ ቆይተሃል። መዝሙር ያሬድ ሁል ጊዜ ምን ታደርጋለህ መሰለህ?
ሀሳቤን ልጨርሳ ዮዳብ ሀሳቤን ልጨርስ please ሀሳቤን ልጨርስ ችግር የለውም ሀሳቤን ልጨርስ ሀሳቤን ልጨርስ።
Straw man fallacy create ታደርግና diversion create ታደርግና ወላ መንገድ ነው የምትገባው። አሁን ወደ rapture እንመለስና ኦርቶዶክስ ተዋህዶ የምታምኑት በ millennium ታምናላችሁ? Premillennium Amillennium ናችሁ?
ሀሳቤን ልጨርስ።
Post millennium ናችሁ? የትኛው?
ሀሳቤን ልጨርስ። Okay፣ ሀሳቤን ልጨርስ። እዮዳብ ይኸውልህ፣ አንደኛ በመሀል ስለገባ በመሀል ስለገባ
እንደዛ የለም። ቆይ ወደ rapture ተመለስ። መዝሙረ ያሬድ አሁን እውቀት ካለው ሰው ጋር ነው የምታወራው። ዝም ብለህ መጠህ ብዙ ጊዜ ሙስሊሞችን ሙስሊሞችን ተዋቸው።
ችግር የለውም። እኔ እውቀት የለኝም። አንተ እውቀት ስላለ
መዝሙረ ያሬድ ሙስሊሞችን ተዋቸው። ከሙስሊሞች ጋር ታወራለህ። እያወራ ያለው ከፕሮቴስታንት እምነት ተከታዮች ክርስቲያኖች ጋር ነው። እኛና እናንተ በመጽሐፍ ቅዱስ እናምናለን ብለን በመጽሐፍ ቅዱስ ብቻ እንወያይ።
ስማኝ።
ከዛ መውጣት ፍርሃት ነው።
መጽሐፍ ቅዱስ ነው እያወራን ያለ ነው። መጽሐፍ ቅዱስ
አንተ እኮ 2 ሰዓት አወራ እኮ፣ 3 ሰዓት አወራ እኮ ብቻ ነው።
አይ፣ ብቻዬን አላወራሁም።
ራስክን እኮ ይኸውልህ መዝሙረ ያሬድ ራስክን እኮ እንደ ጠያቂ አይደለም። አንተ ስለ rapture ነው ያወራል።
ከወንድም ጋር
አንደኛ ተሰሎንቄ አንድ ጥቅስ ብቻ ነው ያለው ስለ rapture።
አንዴ ስማ።
አንድ ጥቅስ፣ በአንድ ጥቅስ doctrine create አድርገህ ዛሬ እየተከራከርክ ነበር።
ስማኝ። Prophet
The whole day።
እዮዳብ ይኸውልህ ወንድሜ፣ ስማኝ።
መዝሙረ ያሬድ አብና ይኸውልህ አብ ኢየሱስ ክርስቶስ አብ ይበልጠኛል ብሏል።
ስማኝ፣ ስማኝ። ኧረ እየሰማኝ እየሰማኝ
እኛ ደግሞ ከአብ ጋር ከወልድ ጋር አንድ ነን።
እየሰማኝ
አብና ወልድ አንድ ናቸው። እሱን እስኪ አንተ ተርጉምልኝ እስኪ።
እየሰማኝ እየሰማኝ እሺ፣ በጣም ጥሩ። ስለዚህ አሁን የኔን መልስ ስላልመለስክልኝ እኔ ልተርጉምልህ።
No፣ ይኸውልህ መልሱ ስላልመለስክልኝ አይደለም።
አዎ ልመልስልህ።
የመጀመሪያ ጥያቄ እስኪ doctrinally ሶፋንያስ ሁሉን አስወርደውና መዝሙረ ያሬድ እኔና እሱ ስለ rapture በ doctrine እናውራ፣ በቴዎሎጂ እናውራ።
ልመልስልህ። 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 ልመልስልህ።
ይህ ዝም ብሎ መጥቶ አለ አይደለ
ለምን
ከአንድ ቦታ ወደ አንድ ቦታ ሳትዘል ስለ rapture ብቻ
እባክህ ስማኝ።
ስድቡ ይቅርና ወደ ውይይቱ ግቡ።
እናውራ። ሌላውን ተው። ወደ ውይይቱ እንግባ። ክርክሩን ተወው።
አዎ፣ ውይይቱ
ይሄ የራስሽ የራስሽ የበላይነቱን ተወውና መዝሙረ ያሬድ በጣም አከብራለሁ።
ኧረ ልመልስልህ።
ጥሩ ታወራለህ ከኦርቶዶክሶች ግን የኦርቶዶክስ ተዋህዶ የ rapture doctrine እስኪ ምን የትኛውን ነው የምትከተሉት?
እዮዳብዬ፣ ልመልስልህ። ልመልስልህ። ልመልስልህ።
የ eschatology ያችሁ ምንድን ነው? የኦርቶዶክስ ተዋህዶ eschatology ምንድን ነው?
ኧረ ተው ልመልስልህ። ሁለቱንም ልመልስልህ ወንድሜ አዳምጠኝ።
ወደ eschatology ግባ። Give me your guys eschatology።
ሁለቱንም እመልስልሃለሁ። ሁለቱንም የተነሳውን ነገር አንጠልጥዬ የማልፍ አይደለሁም እኔ። ምክንያቱም ሌሎቹ ላይ ግራ መጋባት እንዳይፈጥር በደንብ clear አድርጌ ነው የማልፈው። Okay፣ በደንብ ስማኝ። ሁለቱንም ልመልስልህ። የመጀመሪያው መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል የሚለው ነገር even እናንተን እንኳን ፕሮቴስታንትና ጴንጤ ወይም በብዙ የበታተናችሁ ነገር ቢኖር ሁላችሁም የየግላችሁን ሀሳብ ስለምትሰጡ የየግላችሁን ፍቺ ልጨርስ።
አይደለም።
አዳመጥኩ አይደል እንዴ? ልመልስልህ።
አትዋሻ።
ልመልስልህ። አንተ ራስህ እኮ አንድ አይደለንም እኮ ትላለህ። አትዋሽ ትላለህ እንዴ? ምን ሆናለህ?
ነው አንድ አይደለንም። ይኸውልህ ጴንጤቆስጤ የቻለ ሃይማኖት ነው።
Exactly. ምንድን ነው የለያችሁ?
ፕሮቴስታንት እኮ 12፣ ቆይ ቆይ አንድ መጀመሪያ መዝሙር ያሬድ ፕሮቴስታንት እኮ ከ12 በላይ denomination theologically ልዩነት ያላቸው movement ነው። ግን በአንድ በጅምላ ነው የምትናገረው አንተ ስታወራ።
ለምንድን ነው ልዩነቱ መጣ? ለምን ልዩነቱ መጣ?
Just like ኦርቶዶክስ ተዋህዶና ኦርቶዶክስ ተሐድሶ። ኦርቶዶክስም እኮ Eastern ኦላ Oriental ኦርቶዶክስ አለ፣ Eastern ኦርቶዶክስ አለ።
ኦርቶዶክስ ተሐድሶ የሚባል እምነት የለም። የለም።
Just like
Eastern Orthodox እና Oriental Orthodox የዶግማ ልዩነት የላቸውም።
በደንብ የዶግማ ልዩነት አለ፣ የቴዎሎጂ ልዩነት አላቸው።
የዶግማ ልዩነት ስጠኝ። በስላሴ ላይ በጥምቀት ላይ በስላሴ ላይ ስማኝ፣ በስላሴ ላይ በጥምቀት ላይ በቁርባን ላይ ስማኛ፣ ማስረጃ እየሰጠኝ እናውራ።
የ doctrine ልዩነት አላቸው። የ doctrine እንዲያውም major doctrine ልዩነታቸው አላችሁ። አንደኛው በተዋህዶ ያምናል፣ አንደኛው
በስላሴ ላይ በጥምቀት ላይ አንዴ አንዴ አይ ችግር የለውም።
Divert እያደረገ ነው ያሬዶ፣ divert እያደረገ ነው። Divert እያደረገ እዛው ላይ ተመለስ።
ይኸውልህ መዝሙረ ያሬድ እያረካ ያለ ምን እንደሆነ ታውቃለህ?
እዛው No እዮዳብ እዛው ላይ ተመለስ።
ችግር የለውም። አንድ
መጀመሪያ መጽሐፍ ቅዱስ
ትንሽ No፣ እኔ ወደ ይኸውልህ አሁን ተወው።
No፣ ወደ ሌላ divert
ቆይ ተመለሱና
ከ3 ሰዓት በላይ ያወራ ነው ስለ rapture ነው ያወራው።
ችግር የለውም። ቆይ እንመለስ።
አይደለ?
አሁን ስለ ትምህርቱ ላይ
ወንድማችን አሮን ነው ይቅርታ፣ ፓስተሩን ስታጨናንቀው ስትመልሰው፣ እኔ ደግሞ ያንተን የእናንተን eschatology የኦርቶዶክስ ተዋህዶ eschatology ከመጽሐፍ ቅዱስ ንገረን።
ትምህርቱ ላይ ትምህርቱ ላይ ትምህርቱ ላይ ትምህርቱ ላይ ልመልስልህ። ስማኝ።
ወደ ትምህርት ተመለስ።
አዎ ወደ ትምህርት ልመለስ። በጣም ጥሩ። ስለዚህ እሱም ብቻ አይደለም፣ አንድ ላይ ያነሳውን ማድረግ ይመልስልሃል። እኛ መጽሐፍ ቅዱስን በገዛ ፈቃዳችን የምንተረጉም አይደለንም። አባቶች አሉን። ኧረ please ልጨርስ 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 ልጨርስ።
በገዛ ፈቃዳችሁ የምትተረጉሙት።
በገዛ ፈቃድ የምተረጉሙትማ እናንተ ናችሁ። ተበጣጥሳችሁ ተበጣጥሳችሁ 48,000 የደረሳችሁ እኮ በገዛ ፈቃድ ስለምተረጉሙ ልጨርስ ሀሳቤን ልጨርስና ሀሳብ እንሰጣለን።
አይደለም። ይኸውልህ ይህ ውሸት ነው።
ዮዳብ ልጨርስ።
ኋላ በ sola scriptura ታምናላችሁ እናንተ?
ልጨርስ ልጨርስ።
እናንተ እኮ በእግዚአብሔር ቃል ብቻ አታምንም አይደለ? መዝሙር ያሬድ
ልጨርስ ልጨርስና ከዛ ሀሳብ እንሰጣለን።
በደቂቃ አውሩ እስኪ አንድ ጊዜ አንድ ጊዜ ያሬድ ይጨርስና ትቀጥላለህ።
መሰለህ interject እያደረገ harmful የሆኑ ውሸቶችን እየዘራ ስለሆነ እኮ ነው። አሁን እኔ Honest የሆነ
ችግር የለውም። አንተ ውሸቴን እኮ በደቂቃ ትሰጣለህ።
የሆነ ጊዜ ስጠው፣
ዮዳብ በደቂቃ ውሸቴን አጋልጥ። ችግር የለብኝም እኔ።
ስጠው ደቂቃ አንድ ጊዜ።
ዋሽተሃል ካልከኝ ምክንያቱም አንተ ራስህ ለዚህ ምስክር ነህ።
ቀጥል ያሬድ።
አንድ አይደለንም በትምህርት በቴዎሎጂ እሺ እየተናገርኩ ነው።
ቀጥል ያሬድ።
አንድ አይደለንም ያልከው እኮ አንተ ራስህ ምስክር ነህ። ይሄን ሀሳብ እኮ አንተ ትደግፈዋለህ እኮ። በቴዎሎጂ ትምህርት አንገናኝም።
አንድ አይደለንም። አሁንም እምልሃለሁ አንድ አይደለንም።
በትምህርቶቻችን ልጨርስ አንዴ please እዮዳብ፣ ልክ ስጨርስ ሀሳብን ትሰጣለህ። Okay። ስለዚህ በራስህ ምስክር ነህ። ራስህ ደጋግመህ እንዲሁም ጴንጤዎች ኑና መጉትኝ እኮ ትላለህ አይደል? እኔ ጴንጤ አይደለሁም ትላለህ።
በትምህርት አንገናኝም ትላለህ። በትምህርትማ አንድ አይደላችሁም። በትምህርት አንድ ስለሆናችሁ ወደ 48 ሺህ አልደርሳችኋል። ይሄ ደግሞ ለምን መጣ ቢባል የየራስ ትርጉም፣ ሁሉም የየራሱን ትርጉም pick ስለሚያደርግ ሁሉንም የሚዳኘው ነገር ስለሌለ፣ ለምሳሌ መካነ ኢየሱስ በህፃናት ጥምቀትና በቁርባን በጥምቀት ታምናለች። ጥምቀት ለድነት ብላ ታጠምቃለች፣ ህፃናትን ታጠምቃለች። ቅዱስ ቁርባን ለድነት ብላ ትሰጣለች። እውነተኛ ጌታ ስጋና ደም ነው ትላለች። ሙሉ ወንጌልና ቃለ ሕይወት ይሄን አይቀበሏትም። ለምን? ሁሉም የየራሱን ትርጉም ስለያዘ። Okay፣ ወደኛ እንምጣ። እኛ በአባቶች መረዳት ስለምንተረጉም የየራሳችንን መረዳት ማስቀመጥ ስለማንችል ለምትጠይቀኝ ነገር ቤተክርስቲያኔ እንዴት ተረዳቸው፣ አባቶቼ እንዴት ፈቱት ብዬ ነው የምሰጥ። Okay፣ ስለዚህ አሁን መጀመሪያ ጠይቀኝ፣ ኢየሱስ ክርስቶስ ከኔ ይበልጣል ሲል ይበልጣል እያለ ነው አይደለም? ኢየሱስ ክርስቶስ ከኔ ይበልጣል ማለቱን ሙስሊምም እኮ ይጠቅሰዋል። ምን ለማድረግ? ክርስቶስ አምላክ አይደለም ለማለት፣ ክርስቶስን ከአብ ለማሳነስ። እኛ እንደ ክርስቲያን ግን ይህ ክፍል ክርስቶስ ከአብ አንሳለሁ እያለ አይደለም። ከአብ በባህሪ አንሳለሁ እያለ ሳይሆን ስለ ስጋዊ የተናገረው ብለን እንፈታለን። በስጋ ስላልተገለጠ በስጋ የተገለጠው ወልድ በመሆኑ ያን የሰውን ስጋ የባሪያን የተገዥን ስጋ እርሱ እሱን ስለያዘ ያን መናገሩ ነው እንጂ አብ በስጋ አለመገለጡን። ልጨርስ please ዮዳ፣ እኔ የተናገሩትን ደቂቃ ወስደህ ትናገራለህ። So እኛ ክርስቲያኖች ክርስቶስ አምላክ አይደለም ብለው የሚጠቅሱትን ጥቅስ እያነበብን አዎ የተጻፈው ነው አዎ ተብሏላ ብለን አናልፍም። ትክክለኛ ክርስቲያን፣ የአባቶቹ ትምህርት ያለው ክርስቲያን ይሄ ክፍልማ ማለት ይሄ ነው፣ ክርስቶስ ከኔ ይበልጣል ሲል በባህሪ በመለኮት በስልጣን በእውቀት በፈቃድ ከአብስ አንሶ አይደለም፣ እርሱ ከአብ ጋር ትክክል የሆነ አምላክ ነው፣ ይልቁንም ይሄ ስለ ስጋው የተነገረ ብለን እናገራለን። So ይሄንን ነበረ ቅድም መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል ካልክ ይሄን ፍታልኝ አልኩ። ለዛ ነው። አንተ ግን ምን አልከኝ? ብሏል፣ ይበልጧል፣ ይበልጧል አልክ። አየህ፣ የራስ ፍቺ እንደዚያ ስህተት ውስጥ ይከታል። ወደ rapture ልምጣ። እኛ ሲጀመር የሚመላለስ ክርስቶስ አናቅም። ክርስቶስ አንድ ጊዜ ሁለተኛ ጊዜ ለመጨረሻ ጊዜ ይመጣል። የመጀመሪያው ጊዜ ስለኛ ቤዛ ሊሆን ከአባቱ ዘንድ መጣ፣ ተልኮ ቤዛችን ሊሆን መጣ። በመስቀል ላይ ስለ ሁላችንም ቤዛ ሆነ። ይህንን ቤዛነቱን ፈጸመው በመስቀል ላይ ሆኖ። Okay፣ ዳግም ደግሞ ዮሐንስ ወንጌል ምዕራፍ 14 ላይ እንደነገረን ዳግም እመጣለሁ ብሎናል። ዳግም እመጣለሁ ወዳዘጋጀሁላችሁን ስፍራ እወስዳችሁ ዘንድ ከኔ ጋርም ትኖሩ ዘንድ ዳግም እመጣለሁ እወስዳችኋለሁ ብሎናል። የሚመላለስ ጌታ የለንም። ጌታ ለመጨረሻ ጊዜ ለሁለተኛ ጊዜ ይመጣል። ያን ጊዜም የዓለም ፍጻሜ ይሆናል። ያን ጊዜም በእርሱ አምነው የነበሩት በጎቹ ተብለው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ተብለው በቀኝ ቁሙ ይባላሉ። ያን ጊዜ ደግሞ በእርሱ አምነው ግን ደግሞ ምግባር፣ ፍሬ፣ ሃይማኖት የሌላቸው ሰዎች ደግሞ ፍየሎች ተብለው ደግሞ በግራ ይቆማሉ። ያላመነማ ዛሬ ባለማመኑ ተፈርዶበታል። ዛሬ ባለማመኑ በፍርድ ውስጥ ነው ያለው። ያላመነ ሰው ዳግም ለፍርድ አይነሳም። Already እኮ በፍርድ ውስጥ ነው ያለው። Already ሲሞት እኮ ነፍሱ ወደ ሲኦል ነው የሚሄደው። ጌታን ሳያቅ፣ ጌታን ሳይቀበል፣ ጌታን ቤዛው አዳኙ አድርጎ በጥምቀትና በቅዱስ ስጋው ክቡር ደሙ ሳይታተም ከሞተ ይህ ሰው already በፍርድ ውስጥ ሆኖ የሞተው ወደ ሲኦል ትሄዳለች። ኋላም ነፍሱ ወደ ገሃነመ እሳት ትገባለች። ለፍርድ የምንቆመው እኛ ነን። ምን ሰራች? ጌታን ያመነች፣ ጌታን የተቀበለች፣ ከጌታ ከሞትና ከትንሣኤ ጋር የተባበረች እቺ ነፍስ ምን አረገች? በምግባር በፍሬ ተገለጠች ወይ ተብላ የምንጠይቀው እኛ ነን። ስለዚህ ንጥቀትን በተመለከተ እኛ የሚመላለስ ጌታ የለንም። ለመጨረሻ ጊዜ ለሁለተኛ ጊዜ ይመጣል። ያን ጊዜ የዓለም ፍጻሜ ይሆናል። ጨርሻለሁ። እዮዳብዬ።